ከልብ አመሰግናለሁ። አንድ ነገር እንዳካሄድ ማንሳታችሁ ተገቢ ነው። ነገር ግን የውይይቱ ደረጃ ከፍ ከፍ እያለ እንዲሄድ ካለኝ ፍላጎት አንጻር ነገ ከነገ ወዲያም ሰዎች ሲመጡ እናንተም እኔ ጋር ስትመጡ እንደማላሰድባችሁ፣ እንደማላዘልፋችሁ፣ ክብራችሁ ተጠብቆ እንደመጣችሁ ክብራችሁ ተጠብቆ እንደምትሄዱ እርግጠኛ ስለሆናችሁ ነው። ስለዚህ ሰዎችም ሲመጡ በዚህ እሳቤ ብታስተናግዷቸው፣ ነገም ከነገ ወዲያ እናንተ ቤት ገብተው request ልከው ሲገቡ የምትፈልጉት ምንድን ነው? ዋናው የምትፈልጉ ሰውየውን ከሆነ ነገ የምትፈልገው ሰውዬ መጥቶ request ልኮ ከገባ ስለመጣ አመስግናችሁ የምትፈልጉትን ጥያቄ ጠይቃችሁ ብትሸኙ እንደዚህ አይነት trend ኦች ቢለመዱ፣ ለመዘርጠጥ ለመዘርጠጥና ለመስደብ ለመስደብ ማንም ያደርጋል። ምንም የሚጠይቅ ነገር አይደለም። ያን ለምን እናደርጋለን? ማድረግ እየቻልን ማድረግ የማንችለውን ማድረግ ነው ትልቅነትና ይህን ከግምት እንድታስገቡልኝ እንጂ የአካሄድ ጥያቄ ያነሳው ነገር the moment ራሴን ወክዬ ነው የመጣሁት ሲል እንዳልከው ከሁላችን እንዳንዱ ይሆናል። ነገር ግን still by default የመረጠው ህዝብ ውክልናውን ስላላነሳ የህዝብ ተወካዮች ምክር ቤት አባል የሚለው እንዳለ ስለሆነ እሱን ከግምት እንድታስገቡ ነው፣ እንዳይሸማቀቁ ለማድረግ ያህል ነው። እና ይህንን ስለምትረዱኝ ይህንን ደግሞ ተረድታችሁ ተግባራዊ ስላደረጋችሁ ከልብ ነው የማመሰግነው። እዚህ ውስጥም ያላችሁ ሰዎች ስትመጡ ነገም ከነገ ወዲያ በተቃዋሚ ጎራ ውስጥ ሁኑ፣ ከገዢው ፓርቲ ሁኑ፣ እንደ አንዱ ግለሰብ ቁጭ ብላችሁ 8 ደቂቃ ይሰጣችኋል። እዛ ሀሳባችሁን ልትሰጡ የምትችሉበት ነገር እንዳለ በዚህ አረጋግጥላችኋለሁ፣ እርግጠኛ ሆኜ እነግራችኋለሁ። እና ስለምተማመንባቸው ነው እዚህ ውስጥ ያሉ ሰዎች። በነገር ላይ comment ላይ ያሉ ሰዎችንም ከልብ አመሰግናለሁ። አንዳንዶቹን እያየሁ ነው። ስድቡ ይቅር፣ አንስደባቸው አንስደባቸው እያሉ ሲጽፉ አይቻለሁ። Thank you፣ ከልብ አመሰግናለሁ ለማለት ያህል ነው። እናንተንም እንደዚሁ። እሺ፣ አፍሪካ ዩናይትድ አማራ አመሰግናለሁ። ጀነራል፣ ወደ አንተ ልሂድ፣ 8 ደቂቃ።
እሺ፣ አመሰግናለሁ። ያው ዛሬ እንደምትገባ እሁድ ስለሆነ እየተከታተልኩ እንደመጣ ነው የነበርኩት። እኔ ቶሎ ባለመግባቴ አልቆጭም፣ ምክንያቱም ብዙ ታላላቅ ሰዎችን አስገብታ። በጣም የገረመኝ ግን አንድ ነገር ነው። ለእንግዶች አቅጣጫ ለማሳየት ፕሮግራሚን ከመጀመሪያ በፊት አምስት ሰዎችን ከኢትዮጵያ ወቅታዊ ሁኔታ፣ አንገብጋቢ ሁኔታ በሆነ ነገሮች ላይ ጥያቄ አንስቷል። እኔ በጣም የገረመኝ እዚህ ጋር ምን መሰለህ፣ አንድ ግለሰብ ብቻ ሙያዊ ትንታኔ እየሰጣለ፣ ሙያዊ ትንታኔ ህገ መንግስት ውስጥ ምን አለ ብሎ እንደ አስተያየት ሰጥቼ የሚያልፈው፣ እንደዚህ አይነት ሙያዊ ትንታኔ የሚሰጡትን የተማሩ የበሰሉትን አንድ ፕሮግራም፣ አንድ ግል ፕሮግራም ቢታዘጋጅላቸውና ፖለቲካውን መምራት ሳይሆን እንደኛ ያሉ ደፋሮች ዘሎ ለሚገቡት ትምህርት ቢሰጡ የሚል እቅድ አለኝ። ቤቴን ዛሬ ትንሽ ደክማል መሰለኝ፣ ብዙ አልተቆጣጠርክም። እዚህ ጋር የምታያቸው ነገሮች ከማታ እስካሁን ድረስ ያለው ድርጅቱን ለመከላከል፣ ግለሰብን ለመከላከል ነው እየሮጡ ያሉት። ይብዛም ይነስ የተጀመረውን ነገር ለማጠናከርና ጫና ለመፍጠር፣ የተጀመረውን ነገር ከግብ ለማድረስ ምን ይመጣል የሚለውን ከመጠበቃችን በፊት መሳተፍ ሲገባን፣ የራሳችን አስተዋጽኦ ማድረግ ሲገባን ገና ሳይጀመር ነው የምናጣጥለው። ገና ሳይጀመር ማለት ነው። ገና ሳይጀመር በአፍሪካም ሆነ በኢትዮጵያ ማለት አንድ መንግስት ተመርጦ ከገባ አካባቢውን ለማስደፈር አራስ ነብር ነው፣ አይፈቀድም። አራስ ነብር ነው ኢትዮጵያ ውስጥ፣ ይሄ አይካድም። አሁን ያለው ብልጽግና ድክመቱንም ተቀብሎ፣ ያለው ነገር ተቀብሎ ሪፎርሙ ያለው ሰዎች እንዲወያዩና ይሄ ትርክት የሚባሉ ነገሮች እንዲቀርቡ ምናምን አቅርበዋል አይደል እንዴ? መልካም ጅማሮ ነው። መልካም ጅማሮ ነው። በሱ የተጀመረው ይሄ የጀመረው ነገር ካላሳካ የሚመጣውን ሊያሳካ ይችላል። እኛ ስንናገር አንድን ወገን ብቻ ነው መሳሪያ አስይዘን እንዲህ እንዲህ የምንለው። እኔ በጣም የገረመኝ እዚህ ጋር አሁን ብልጽግና ደጋፊዎች ብዙ አለፉም ዛሬ። ምክንያቱም ምንድን ነው፣ ሁለት ተቃራኒ ፓርቲዎች እርስ በራሳቸው ነው ስናቆሩ ነበሩት። ብልጽግና ደስታው ነበረ ብልጽግና ደጋፊዎች፣ ምክንያቱም እዚህ ጋር እየሾለኩ ነው። ኢላማው እነሱን ያነጣጠረ አልነበረ። ስለዚህ በተጀመረው ነገር ላይ፣ አሁን የተጀመረው ነገር ሙሉ በሙሉ ፍትሃዊ አይደለም ብንልም ጅምሩን ለምንድን ነው ማንቀበለው? ለምንድን ነው ለማሳደግ ማንሞክረው? ለምንድን ነው አንገብጋቢ ወቅታዊ ጉዳዮች ላይ የራሳችን አስተዋጽኦ ማናደርገው? እያደረግን ያለ ነው የአገሪቷን ሰላም ለመፍጠር፣ በአገሪቷ ላይ የተጀመሩ ነገሮች ለማጠናከር ሳይሆን የኛን ከኋላ ያለውን እዚህ ጋር ሀገራዊ ጉዳይ እንናገራለን ብለን መርተን ጭራችን ያለው ምንድነው? የምንደግፈው አካል አለ። እዛ ጋር ቆልፈናል ጭራችን ማለት ነው። አይሰራም። ይሄ ሀዲያ የኋለኛው ዝንጀሮ የፊተኛውን ዝንጀሮ ቂጡን አይቶ ለምጻም ይላል አሉ። እዚህ ጋር ያላችሁ ድርጅት የሚደግፉ አካላትም ሆኑ ግለሰቦች ለምጻሞች ነን።
ለምጻሞች ነን ማለት ነው። እንዴት አድርገህ ነው አንተ መሳሪያ ይዘህ እየተዋጋ አላማ የማይታወቅ ይዘህ የመጣውን ነገር የራስን ማትገመግም እዚህ ጋር መጥተህ አንድን ወገን ተችተህ ሰላም የምታመጣው? ለኢትዮጵያ ሕዝብ ቅድም የጠየቀው ጥያቄ መሰረታዊ ነገሮች ምግብ ያስፈልገዋል። በልቶ ማደር ይፈልጋል። በሰላም ወጥቶ መግባት ይፈልጋል። በተለይ የመንግስት ሰራተኞች ዛሬ ማታ ማታ ሸሚዛቸውን ኮሌታ እያጠቡ ነው እየለበሱ ያሉት። አንድ አንድ ሸሚዝ ማለት ነው። ይሄ ያስፈልገናል። እኔ የማዕከላዊ ኢትዮጵያ ክልል ተወላጅ ነኝ። ማዕከላዊ ኢትዮጵያ ክልል ላይ ዛሬ ንጹሃን ይገደላሉ፣ አራስ እናቶች ይታረዳሉ እንደ ከብት ማለት ነው። ለዚህ መፍትሄ እንዲያስፈልግ ያስፈልጋል እንዲፈለግ ማለት ነው። የጀመረውን አሁን ከትግራይ በኩል የተያዘውን የተነሳው ህወሓትና ብልጽግና ሲጣሉ የተስማሙትና ያልተስማማው ወገን ሲጣላ በትግራይ በኩል ብቻ 1 ሚሊዮን ንጹሃን ህይወት ጠፍቷል። የሰው ህይወት ማለት ነው። ይቃ አይደለም። የመንግስት በኩል እንዳለው ነው። ህወሓትና ብልጽግና አሁን በመታረቃቸው ነው። ህወሓት ወደ መሃል በመምጣቱ ላይ ለምንድን ነው ማንደሰተው? ሞት ቀርቷል ማለት ነው። ትግራይ ክልል ላይ ጦርነት ሊከሰት አይችልም ማለት ነው። ከታረቁ ሞት ቀርቷል። ይሄ ነው መጀመሪያ ነገር መሆን ያለበት። ሞት ቀርቷል። በቃ ደም መፍሰስ እየቀረ ነው። በእኛ በኩልም በሌላ በኩልም ያሉት ሞት እንዲቀር አንገብጋቢ ጉዳይ በአሁኑ ሰዓት ሞት እንዲቀር ነው። አንገብጋቢ ጉዳይ ለሰዎች ሰላም ያስፈልጋል። ይሄ እንዲመጣ ለምንድን ነው ያስተዋጽኦ ማናደርገው? ለምንድን ነው የድርጅታችን ከመከላከል ውጪ የኛን ድርጅት ከሰማይ የወረደ በመላእክት የተመሰረተ አድርገን ከመናገር ውጪ አንድም ጠብ የሚል ነገር እዚህ አስቀምጠን እየወጣን አይደለም። ይኸው ብዙ ሰዎች እያዩ ነው። ታዛቢዎች ናቸው፣ ታዛቢዎች ናቸው እነዛ ሰዎች ማለት ነው። ድርጅት ከመከላከል የመጣው ነገር ላይ የግላችን ለምንድን ነው የማናደርገው? የግላችን አስተዋጽኦ የኔ አስተዋጽኦ ምንድን ነው? በተጀመረው ነገር በሀገሪቷ ሰላም ላይ የኔ አስተዋጽኦ ምንድን ነው? ወዴት መሄድ አለብን የሚለውን ነገር ያልተለመደ አስተሳሰብ ከመጣ ስልጣኑን ካለቀቀ በሽግግር ብለን ሙጡኝ ከምንለው እስቲ ትንሽ ጠጋ አድርጎናል ገባ ብለን እንየ። ቅድም አሁን የኢኮኖሚ የኢትዮጵያ ፖሊሲ ጥናት institution ባለስልጣን ስለ ሀገሪቷ ኢኮኖሚ 40 ቢሊዮን፣ እኔ ሀዲያ ነኝ። ፕሮፌሰር በየነ ጴጥሮስ ሀዲያ ናቸው። ትግራይ ጦርነት ጊዜ እሳቸውና ዶክተር ማን ነው ይሄ ከትግራዩ ከውጭ የገባው ሬንጀር ለብሶ ነበር፣ ከአብይ ጋር ቆሞ ነበር። ጦርነቱን ይደግፋሉ። አብሮ ነው ማለት ነው ኪሳራውን ያስከተሉት። ገብቷል። ዛሬ ጥናት የሚያቀርቡት ማለት ነው። ለምን በዚህ ነገር ላይ ለምን አናወራም? እኔ ለማለት የሚፈልገው አሁን የተጀመረው እንወያይ የምለው ይሄ ትርክት የምትለው ነገር መጥፋት አለበት። እኔ እኮ ትርክት ሀዲያ ልጅ ነኝ። ሀዲያዎች እንደ ቀረርቶ አለ እንደ ቀረርቶ አድርጎ እኔ የሰማሁት ጋን ሙሉ ማር ስንወስድ ማሰሮ የሚሉት ይላል። ሰንጋ ስንወስድ ወይፈን ነው የሚሉት ይላል። ነጭ ጤፍ ስንወስድ ቡነቼ የሚሉት ይላል። ገብቷል አይደለ? አልተኙም እኮ ያለ ያለ ነገረኝ። ነገር ግን ከላይ ከንጉሱ በኩል ያሉት ከላይ ያሉ ባለስልጣናት የአንበሳ ድርሻ ቢወስዱም የሀዲያ ባላባት የፍየል የጥንቸል ድርሻ ስለወሰደ የስርዓቱ እኔም ተቋዳሽ ነኝ፣ የጥፋቱ ተሳታፊ ነኝ። በእኔ በኩል የኔ ወገን መቀበል አለብን። ብልጽግና ላይ ስነ አብይ ብቻ ነው እንዴ ፈላጭ ቆራጭ የሚወስነው? ብልጽግና እኮ አማራ በኩል ተወካዮች አሉ፣ የክልሉ በኩል ተወካዮች አሉ። ችግሩ ምንድን ነው? ወደ የክልላችን ስንመጣ እኔን ወክሎ የተቀመጠው ሰው እዛ የኔ ዘር አይደለም የሚለው ነገር አለ። እኔ ራፍሊ ትምህርት ቤትም ስለመሄድ አጠራጠራጌ ፈቃዲ ከሆነ የኔን ሰዓት ለተሜና እንዲሁም ለባባ ቢደምርልኝ 4 4 ደቂቃ ጥሩ ነው፣ ቀጣዩን ማለት ነው። እኔ እያልኩ ያለሁት አሁንም የትግራይ በኩልን በመልካምነት እንውሰድ። እነሱ በመጣላታቸው ነው ንጹሃን ያለቁት። በአማራ ክልል በኩልም ይሄ ይልመድ፣ በኦሮሚያ ክልል በኩልም ይሄ ይልመድ። ሰላም ይውረድ፣ ሰላማዊ ፖለቲካ እንደራደር፣ ማኒፌስቶ አዘጋጅ፣ አትወሸቅ። ይሄ ነው የሚያስፈልገን። ለምንድን ነው ይሄ ትርክት የሚባለው ነገር እዚህ ተቋጭቶ በቀላሉ ማለት ነው እዚህ ተቋጭቶ ብንሄድ ምን ችግር አለ? ባንዲራ ተነስቷል። ባንዲራውን እኮ ለህዝቦች፣ ለኛ ለወጣቶች በመጥፎነት የቀረጽን እኮ የፖለቲካ መሪዎች ናቸው። እኔ የኮሎኔል በዛብህ ጴጥሮስ ወንድም ነኝ። በደርግ አረንጓዴ ቢጫ ልሙጡን ባንዲራ ይዞ ነው ሶማሌን የገረፈው። እኔ የጌጃ ጋሪቦ ልጅ ነኝ። አረንጓዴ ቢጫ ባንዲራ ይዞ ነው 5000 አሰልፎ ሄዶ አድዋ ላይ ድባቅ የመታው። ገብቶሃል አይደለም? ከጨርቁ ጋር እኔ ጥላቻ የለብኝም። ጨርቅ እንደሚገርፍ አድርጎ አናግሮ የተረት የሚባለው ነው። ጨርቅ እንደሚገርፍ፣ አፈር እንደሚናገር፣ ተራራ እንደሚናገር አድርጎ የሚናገረውን ፖለቲካ ለምን አናስቀርም? ለምን አናስቀርም? ምንድን ነው ያዘጋጀነው በእኛ በኩል ሰላም ለመፍጠር? ምንድን ነው ይዘን የመጣነው? የተጀመረው ነገር ከግብ እንዲደርስ ምንድን ነው እኛ ይዘን የመጣነው? እያደረግን ያለ ነው ድርጅታችን ነው እየተከላከልን ያለ ነው። ዛሬ እንደው ትንሽ ቀንሰ ነበር። ዛሬ የብሔር እኔ ቅድም ቼ ጉቬራ ማለት ጉራጌ ክልል አካባቢ ተወላጅ ነው። በጉራጌነቱ የማያምን፣ እኔ ዘሬ መራቤቴ ነው የሚል፣ እኔ አድዋ አካባቢ ተወላጅ ነኝ የሚል ነው። ቅድም ስናገር የነበረው ገብቷል አይደለም? የብሔርን ፖለቲካ የእገሌ ብሔር ብሔር ካልፈራት ማፍረስ የምትችለው፣ ማሸነፍ የምትችለው የአንተን ፖለቲካ ሀሳብ መሸጥ ስትችል ነው። አዎ፣ መሸጥ ስትችል ነው። ስለዚህ በመፍትሄ ሀሳብ ላይ እንወያይ። ቅድም ብያለሁ። ከውስጥ ስልኬን አስቀምጬልሃለሁ። ስልኬን አስቀምጥ። እዚህ ጋር ተቃዋሚ ፓርቲዎች መድፈር የማይፈልጉ ነገሮች፣ እንደ ድርጅቶች መድፈር የማይፈልጉ ነገሮች ከውስጥ የሚሰሩትን ነገር ቀርቤ ስለሚያውቃቸው የሚያስቀምጥልኝ ምርጥ ምርጥ አጀንዳዎች ስላሉ የዋትስአፕ ስልኬን አስቀምጥልኝ ከውስጥ። አመሰግናለሁ። ትምህርት ቤት ልሄድ ነው። የኔን ቀጣዩን ሰዓት 4 ደቂቃ ለተሜ፣ 4 ደቂቃ ለባባ ስጣቸው።
Thank you፣ ከልብ አመሰግናለሁ። እሺ፣ አስቀምጥላለሁ። ይሄ የተናገረው ንግግር በደንብ አድምጣችሁ ከሆነ በጣም ትክክለኛ ንግግር ነው። እኔም በተደጋጋሚ ጊዜ የማምንበት ነው። እኔ ፓርቲ በመሰረት የብሔር ፖለቲካ ከሚያራምዱ ሰዎች ጋር እንካ ሰላምታ ውስጥ አልገባም። በራሴ ዛቢያ ነው የምሽከረክረው። ያንተንም የኔንም መሬት ላይ ያለን ኢትዮጵያ ምን ህዝብ ይሁንታቸውን አግኝቼ ወደ እኔ ነው ማመጣቸው። የዜጋ ፖለቲካ የምታቀነቅኑ ሰዎች አማራ፣ ኦሮሞ፣ ትግሬ እያላችሁ መባከን የለባችሁም። እነሱ ለእነሱ ነው መተው ያለባችሁ። አንተ የዜጋ ፖለቲካ አቀነቅናለሁ ካልክ ሌላውን መንቀፍ የለብህም። በራስ ዛቢያ አማራጭ አለኝ፣ ሀሳብ አለኝ የምትለውን ነገር ነው ማቅረብ ያለብና ብዙ ጊዜ ችግሩ የዜጋ ፖለቲካ የሚያቀነቅኑ ሰዎች መውጫ አጣ አዙሪት ውስጥ ገብቷል። ብዙዎቹ ጥሩ ሀሳብ አላቸው ሊያሸንፉበት የሚችሉበት፣ ነገር ግን ጠዋት አማራው ጋር ይገባሉ፣ ከነሱ ጋር እንካ ሰላምታ ይለዋወጣሉ። ከሰዓት ደግሞ ኦሮሞ ጋር ይሄዳሉ፣ ከዛ ደግሞ ትግራይ ጋር ይሄዳሉ። የእናንተስ አጀንዳ ስላቸው የላቸው እና በተለይ እዚህ ላይ focus ብታደርጉ ለማለት ያህል ነው። እና ብሔርተኞች ለምን ብሔርተኛ ሆኑ? መብታቸው ነው። ፖለቲካው እንደዛ ስለሆነ ነው። አንተ ግን ለምን የግለሰብ ፖለቲካ ታቀነቅናለህ? በራስ ዛቢያ ተሽከርከር ነው እየተባለ ያለው አማራጭ ሀሳብ ስላለ። ወንድሜ ጀነራል ከልብ አመሰግናለሁ። እንትን እላለሁ። እሺ፣ thank you brother። መላኩ ቢረዳ እዚህ ጋር ይታየኛል። አብዛኞቻችሁ መላኩ ቢረዳን ታውቁታላችሁ ብዬ አስባለሁ። የጉራጌ ብሔር ሙዚቃ አርቲስት መላኩ ቢረዳን የማያውቅ የለም። መላኩ ቢረዳ አለ።
እስክጨርስ ብዬ ነው፣ ያው በመሀል ሰብሬ እንዳልገባ ብዬ ነው። ሁሉንም በእርጋታ እያዳመጥኩ ነው። ቪዲዮ ልክፈት ወይስ በኦዲዮ ብቻ ይችላል?
አይ፣ ቪዲዮ ነው፣ ቪዲዮ ነው። ይሄ በቪዲዮ የምናወራበት ቤት ነው ወንድሜ።
ያው 100%።
እሺ መሌ፣ 8 ደቂቃ አለ። ስለመጣ ከልብ አመሰግናለሁ። የተነሱ ሀሳቦች አሉ። እስኪ አንተን ደግሞ እንስማ።
በጣም አመሰግናለሁ። ሁላችሁንም አክባሪያችሁ ነኝ። ቴዲ በተለይ ይህን ሁላ ረጅም ሰዓት ተቀምጠህ በጣም ያንተ ጽናት ራሱ በጣም ደስ ይለኛል ሁልጊዜ። እኔ ከአንድ ሰዓት በላይ ቲክቶክ ላይ ራሱ መቀመጥ በጣም ይጨንቃል። ምክንያቱም ብዙ አይነት ሀሳቦችን ማስተናገድ ራሱ ይሄ ትልቅ ነገር ነው። ለሁላችሁም አብዛኞቻችሁ እንተዋወቃለን ብዬ አስባለሁ እና ግማሾቻችሁ ታላቆቼ ናችሁ። ሁላችሁንም ክበሩልኝ። በግል ደረጃ በዚህ አጋጣሚ መግለጽ የምፈልገው ድንበር የገፋ ነው፣ አበድሮን የካድ ነው፣ ሚስት የቀማ ነው ወይም ደግሞ ያስቀየንም ነው ነገር የለም። የሀሳብ ልዩነት ይኖረናል። የሀሳብ ልዩነታችን ደግሞ በአክብሮት መቀባበል ግድ ይለናል እና ወደዛ ወደ ሀሳቤ ልግባ። ወደ ሀሳቤ ስገባ እኔ አሁንም ድረስ ያለነው እንትን ላይ ነው፣ ብሶት ላይ፣ ችግር ላይ፣ ቁርሾ ላይ። So ለልጆቻችን ምንድን ነው እያሰብን ያለ ነው ማለት አሁን እኔ በፊት እንደዚህ ተበድለናል ብዬ እኔ ላይ የኔ አእምሮ ወይም የኔ generation እየተበከለ መጣ። ከዛ የኔ ልጆችም ደግሞ አሁን እየተበደልን ነው ብለው ደግሞ ለልጆቻቸው ይህን እንዲያወርሱ ኢትዮጵያ በቃ በቂም በቀል ሁልጊዜ በቃ በንትርክ በጭቅጭቅ እንድትኖር ነው ወይ ፍላጎታችን? በተለይ ደግሞ በሰለጠነው ሀገር በውጭ ሀገር ኖረን እኛ የነጻነት አየር እየተነፈስን ትላንት በችግርና በመከራ ያስተማረን ህዝብ ግን በየጊዜው ቁርሾ የሆነ ችግርን እየፈለግን የሆነ ነገር እየፈለግን የግል income ኣችን follower ኦቻችን ወይም የሆነ የምናገኘው income ን ለማሳደግ የምናደርገው ጥላቻ ለኛ ለህሊናችን ራሱ የሰላም እንቅልፍ ይሰጠናል ወይ? ይሄ ነገር ተገቢ ነው ወይ? አሁን ሰሞኑ የምናየው ነገር በትግራይ ወቅት በተደረገው ጦርነት ያ የጦርነቱ ተሳታፊ ሁላችንም ነን፣ ከግለሰብ እስከ ብሔር፣ ከብሔር እስከ ቡድን ወስደን ግን ለአንድ ብሔረሰብ እንሰጠዋለን። ያ ብሔረሰብ ብቻ እንዳደረገው አይነት እነዚህ ጥላቻዎች መቆም አለባቸው። ቅድም የፓርላማው ተወካይ ቢኖሩ ደስ ይለኝ ነበረ። ቅድም ለመግባት ሞክሬ ነበረ።
ብዙ ነገሮች የተናገሩት ነገር በግማሽ በግማሽ የምቀበለው ነገር አለ። ውይይቱን በተመለከተ አንድ ያነሱት ሀሳብ አለ። ኦሮሚያ ላይ ማንም የብልጽግና ደጋፊ የትኛውም ብሔር ተወላጅ ይሁን ውይይት የማድረግ መብት አለው ብለዋል። ምናልባት ከስር ሊኖሩ ይችላሉ፣ ወይም ይሄ መልእክት ይደርሳቸዋል። የመጀመሪያው ነገር መስተካከል ያለበት ቋንቋዎች መግባቢያ ናቸው፣ የሀገር ሀብት ተደርገው መወሰድ አለባቸው። እኔ የጉራግኛ ተናጋሪ ነኝ። ኦሮሚያ ውስጥ አንድ ወይም የጉራጌ ተወላጅ ኦሮሚያ ውስጥ በኦሮምኛ ሊከብደው ይችላል። በአማርኛ ቢናገር ደግሞ ሰሚው ላይኖረው ይችላል። መጀመሪያ የምናደርገው ውይይት ቋንቋ ተኮር አይሆንም ይሆናል የሚለው ነገር ላይ መወያየት ይኖርባቸዋል። ምክንያቱም የምናነሳው ሀሳብ እውነትን እንዲኖር፣ ተደራሽነት እንዲኖር፣ ሁሉንም ማግባባት የሚችለው መግባባት ስንችል ነው። በቋንቋ ቋንቋን ተኮር ያደረግናቸው ነገሮች መስተካከል መቻል አለባቸው። ከነዛ ቁርሾች መውጣት መቻል አለብን። ትርክቶችን ለማረም ደግሞ አሁንም ትርክት ላይ ነን ያለነው። አሁንም ባለነው ትርክት ቴዲ ካስታወስክ የዛሬ 3-4 ዓመት አካባቢ አብዛኛው የኦሮሚያ ተወላጅ የብልጽግና ተቃዋሚ ነበር፣ አብዛኛው ማለት ይቻላል። አሁን ባየኸው ደግሞ ነገሮች ተገላቢጦሽ ናቸው። ይሄ ሊሆን የቻለው ለምንድን ነው ብለህ ስትጠይቅ በየሚዲያው በየቦታው የኦሮሞ መንግስት፣ የኦሮሞ መንግስት፣ የኦሮሞ መንግስት፣ የኦሮሞ መንግስት። So የኦሮሞ መንግስት ከሆነ እኔ ከኦሮሚያ ህዝብ ጋር የሚያጋጨኝ ነገር የለም ማለት ነው። የኢትዮጵያ መንግስት ከሆነ ግን ችግሩም ስህተቱም ያለውም ነገር ጥሩም ነገር ካለ በጋራ ይመለከተናል። በጋራ ለማወደስም ለመውቀስም ያመቸናል። የአንድ ብሔር መንግስት ነው ብለህ ግን ከፈረጅክ እኔ ከዛ ብሔር ጋር ችግር የለብኝም። So የምንናገረው ነገር ለማህበረሰባችን፣ ለብሔራችን ወይም ደግሞ ለራሳችን ለትውልዱም ጭምር ምን አደጋ ምን ጥቅም ያመጣል ብለን አስበን ለክተን ሳንገባበት ዝም ብለን እንደመጣልን የምንናገረው ነገር መልሶ ራሳችንን ማነቆ ውስጥ ይከተናል። አብዛኛው አሁን በአሁን ባለው ጦርነት አብዛኛው ደጋፊ ላይሆን ይችላል። ጦርነቱ የማንደግፍ፣ እኔ አሁን ለምሳሌ ጦርነት ደግፍ ብትለኝ አልደግፍም። ጦርነት ለምን አትደግፍም ብለህ ብትጠይቀኝ የራሴ የሆነ ምክንያት አለኝ። አሁን ባለው በ21ኛው ክፍለ ዘመን ላይ ወደኋላ ተመልሼ ደርግ በጦርነት መጣ፣ ኢህአዲግ በጦርነት መጣ፣ ብልጽግና በህዝባዊ አመጽ መጣ። So ነገ የሚመጣው ደግሞ በህዝባዊ ውይይት በዲሞክራሲያዊ መንገድ እንዲመጣ እፈልጋለሁ። ዲሞክራሲ እንመኛለን፣ ስለ ዲሞክራሲ እናወራለን፣ ዲሞክራሲ እናነሳለን። ግን ብልጽግና ደገፍኩ ያለ ሰውዬ በአደባባይ ትገለዋለህ። ብልጽግና ተቃወምኩ ያለ ሰውዬ ደግሞ ጀግና ትለዋለህ። So ይሄ ነገር ራሱ ዲሞክራሲ ከሚለው ነገር ጋር በጣም የሚጻረር ነው፣ በጣም የማይሄድ ነው። የሆነ ቦታ ላይ ኢትዮጵያዊነት ብለን እንቆማለን። ከዛ ደግሞ ይሄ ብሔር ማለት እኮ የኢትዮጵያ ዋልታ ነው፣ የኢትዮጵያ መሰረት ነው። ስለዚህ እዚህ ብሔር ላይ ከተለጠፍኩኝ ኢትዮጵያዊ ነኝ፣ ምንም ሽርሽር የለውም። No፣ እንደዛ መሆን የለበትም። ኢትዮጵያዊነት ስንረዳ ኢትዮጵያ ውስጥ ያሉት ብሔሮች ሁሉም ኢትዮጵያዊ ናቸው ብለን ማመን መቻል አለብን። ጉራጌ ሲሆን ምርጥ ኢትዮጵያዊ አድርጌ፣ ሀዲያ ወይም ደግሞ ስልጤ ወይም ደግሞ ኦሮሞ ሲሆን ደግሞ አይ ብሔርተኛ ብዬ በዚህ አይነት አካሄድ ኢትዮጵያን እመሰርታለሁ ማለት በራሱ በጣም አስቸጋሪ ነው። የሆነ የባህል ልብስ፣ ቴዲ የለበስከው ልብስ የሆነ አካል የሚወክል ከሆነ ምርጥ ኢትዮጵያዊ የምትባል ከሆነ፣ የኦሮሞ ልብስ ስትለብስ ደግሞ ብሔርተኛ ሆነ ወይም ባለጊዜ ደገፈ የምትባል ከሆነ ይሄ ራሱ clash የሚያደርግ ነገር ነው። So ዲሞክራሲን ስንፈልግ ዲሞክራሲ ይግባን፣ ዲሞክራሲን እንረዳው። የህዝቦች የመደገፍ፣ ወጣቶች የመደገፍ የመቃወም መብታቸውን እናክብርላቸው። እኛ የምንፈልገው ነገር ለሌላውም ይገባዋል ብለን የምናስብ ቅኖች እንሁን። የግል ego ኣችን፣ የግል ፍላጎታችን፣ የግል አስተሳሰባችን ሳይሆን ለህዝብና ለሀገር የሚጠቅም ምን መልካም ነገር ማድረግ እችላለሁ የምንል ትውልዶች እንሁን። አለበለዛ ወቃሽ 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 ከሆንን ራሳችን አእምሯችን እየተበረዘ ይሄዳል። ነገም እኮ የተሻለ ነገር ቢመጣ ከመውቀስ ወደ ኋላ አንልም። በ already ሱስ ውስጥ ገብተናል የመቃወም። ብልጽግና ጥሩ ነው እያልኩ አይደለም። ብልጽግና ደግፈዋለሁ እያልኩ አይደለም። ብልጽግና የምቃወምበት ብዙ ምክንያት አለ። ግን የኦሮሞ መንግስት ነው ብዬ አላስብም። አንዳንድ የብልጽግና ደጋፊዎች ደግሞ የሚገርማችሁ ብልጽግና ሲባል ሆይ ብለው የሚመጡ አሉ። ብልጽግና ማለት ጉራጌ ዞን ላይ የተሾመው የጉራጌ ተወላጅ ብልጽግና ነው። እኔ ከሱ ጋር ነው ትግሌ። አንተ ብሔር ጋር መጥቼ የኦሮሞ ብልጽግና፣ የአማራ ብልጽግና ወይም የትግራይ ብልጽግና አይደለም እየተናገርኩ ያለሁት። ስለነሱ እዛው ያሉ ተወላጆች ይናገሩ። ጉራጌ ዞን ላይ ላለው ችግር የብልጽግና ተሿሚዎች ይመለከታቸዋል። ይህን ችግር ማስተካከል አለባቸው ብዬ ሳነሳ ወደድኩም ጠላሁም ማንን ነው ማነሳው? ብልጽግና የሚባለው ፓርቲ ነው ማነሳው። ምክንያቱም የተሾሙት በዛ ፓርቲ ስም ስለሆነ። So የምናነሳው ነገር ባለቤቱን እንወቅ። ቴዲ መናገር ከፈለኩ ቴዲን እንጂ ሀብታሙን አይደለም። ቴዲ የሆነ ሀሳብ ሳቀርብልህ ሀብታሙ አቤት ብለህ የምትመጣ ከሆነ የሆነ ችግር አለ ማለት ነው። ስለዚህ እነዚህ ነገሮች እየለየን እያወቅን እያስተዋልን እንራመድ ለማለት ነው። እኔ ያው አሁን ነው የገባሁት፣ ሁለተኛ ዙር አልደረሰኝም። አንድ 2 ደቂቃ የማይመረቀልኝ ከሆነ በኋላ እመጣለሁ። ግን የሆነ አንድ ሀሳብ ነበረኝ ከተቻለ። Okay፣ ልቀጥል። አዎ፣ አሁን ነው የገባሁት፣ ሌላ እንትን አልደረሰኝም። ሌላው ነገር ላነሳ የፈለግኩት አሁንም እባካችሁ ወንድምነቶቻችን፣ ቤተሰብነታችን፣ ይሄ ኢትዮጵያዊነታችን በጣም ያስፈልጋል። ለኛ አይደለም ላሳደገን በችግር በመከራ ውስጥ ለኖረ ህዝብ በጣም ያስፈልገዋል። ቴዲ፣ ቅርብ ጊዜ ሄጄ ነበር ኢትዮጵያ ውስጥ፣ አይቼ የመጣሁት ነገር ህዝቡ በጣም ይፈራራል እርስ በርሱ። የኑሮ ሁኔታ አናቱ ላይ ወጥቷል። በጣም የሆነ ግራ የሚያጋባ ብዙ ነገሮች አሉ። ልትቃወምባቸው እንዲስተካከሉ መታገል የሚገባ ብዙ ነገሮች አሉ። ግን ከነዛ ይልቅ ደግሞ የሆነ አንድ አጀንዳ ይሰጥህና እዛ ጊዜ ላይ ነው ጊዜያችንን እንድናባክን የሚደረገው። አሁን የተጀመረው ውይይት በእርግጠኝነት ምነግራችሁ ውይይት ችግር የለውም። እንወያይበት፣ እንፋጭበት፣ የሚጠቅመን እንወስዳለን፣ የማይጠቅመን እንተወዋለን። ውይይቱም አልፈልግም፣ ድርድርም አልፈልግም፣ ይሄንንም አልፈልግም፣ ያንንም አልፈልግም ምንል ከሆነ ነገሮች እየተበላሹ ይመጣሉ። ውይይት መልካም ነው። በውይይት እንመን። መልካም ጊዜ ይሆንላችኋለሁ።
Thank you መሌ። አርቲስት መላኩ ቢረዳ ወንድማችን ታውቁታላችሁ። እሺ፣ ባባ ይዞ እንኳን ደህና መጣ። 8 ደቂቃ አለ።
እንኳን ደህና ቆየኝ ቴዲሻ። ዳነ ፏ ብለሃል፣ ዛሬ ዘንጠሃል። ማሻአላ ብያለሁ እንግዲህ ከዓይን ይሰውረን ብያለሁ እና ደቂቃዬን ልጀምርና አሁን መላኩ ያነሳቸው ነገሮች አሉ። መላኩ ያነሳቸው ብዬ ስም የጠራሁበት reason ምንድነው? አብዛኛውን share ስለማድረግ blame ለማድረግ ስላልፈለግኩ ነው። አብዛኛው ነገር ተገቢና ትክክል ስለሆነ ነው። በተደጋጋሚ ጊዜ ይነሳ የነበረው ነገር ምንድን ነው? እኛ ሀገር ውስጥ አንድ ልክ እንደ ሀሰት ትርክት ስህተት develop የተደረገው ምን መሰለ? የሚቃወሙ ሰዎች በሙሉ ሀገር የሚያድኑ፣ ስርዓቱን የሚደግፉ ሰዎች በሙሉ ሀገር የሚያጠፉ ተደርጎ ይወሰዳል። ይሄ በጣም መስተካከል ያለበትና ሊታረም የሚገባው ጉዳይ ነው ማለት ነው። ምክንያቱም አንተ ያመንክበትን ሀገር ያድናል ብለህ ያሰብክበትን ትደግፋለህ፣ ያመንክበትን ሀገር አያድንም ብለህ ደግሞ ያሰብክበትን ደግሞ ትቃወማለህ። እና ቅድም ከተነሱ ነገር አሁን ከኔ ጎን ያለው ወንድም ያነሳቸው ነገሮች አሉ። ጠቅላይ ሚኒስትሩም መንግስትም በየቀኑ እርስ በርሱ የሚምታታ መግለጫ፣ እንደ ዱርዬ እንደ ቦዘኔ ስርዓት የለውም መዋቅር የለውም መንግስት አሉና የአብዬን እከክ ለምዬ ነውና ነገሩ። ይህን ሁሉ ዚባዚንኬ ውስጥ የሚገባው አንተ ነፃ ያወጣል ብለህ የምትለው ፋኖ ነው። ከኔ በላይ በኩል ካለው ሰው ጋራ ከሱ የበኩር ልጅ ጋር እስክንድር ነጋ ጋር የአንተ ሀሳብ አይገናኝም። ማይገናኝ ሀሳብ ይዘህ መጥተህ፣ እርስ በርሱ የሚምታታ ሀሳብ ይዘህ መጥተህ አንተ ያልፈጠርከውን መዋቅር፣ አንተ የምትደግፈው ሰው የሌለውን መዋቅር ትጠይቃለህ። መንግስት እንደ መንግስት መዋቅር አለው፣ አካሄድ አለው፣ አሰራር አለው። Formality ውን የጠበቀ መግለጫ ነው የሚያወጣው። እናንተ እዚህ ቤት ውስጥ ያላችሁ ሁለት ሰዎች የምትደግፏቸው እያንዳንዱ ፋኖዎች የሚያወጡት መግለጫ ፍጹም የተለያየ ነው። ፍጹም አንድ ያልሆነ ነው። አሁን እኮ እኛ በግለሰብ ደረጃ ፋኖ ስለመሰረታችሁ የጎበዝ አለቃ ስለሆነ በግለሰብ ደረጃ ለምትመሰርቱት ፋኖ መልስ እየሰጠ ነው። ስለዚህ አካሄዳችሁ መስተካከል መቻል አለበት። አካሄዳችሁ መታረም መቻል አለበት። ይሄን ሳታደርግ መጥተህ blame ለማድረግ ጠቅላይ ሚኒስትሩን ዱርዬ ነው ቦዘኔ ነው የፈለገ የሚያረክስ ቃል ትጠቀማለህ። ጌታቸው ረዳን ለመምሰል ከዚህ ያለፈ ትርጉም የለውም። እያንዳንዱ ቃል በትውስጥ ያገለግል የነበረ ነው ከ2 ዓመት በፊት ማለት ነው። ስለዚህ የፈለግከውን ነገር ስትል አንተ መጀመሪያ የኔ መዋቅር፣ የኔ አስተላለፍ፣ የኔ አካሄድ ምን ይመስላል የሚለውን ነገር መቃኘቱ የተሻለ ነው። ቃኝተህ ስታበቃ ነው መምጣት የምትችለው ማለት። ሌላው ከትግራይ ጋር በተያያዘ ትግራይን ዛሬ ነው እንደ ሀገር የሚያደርገው አለ። ትግራይን ዛሬ ነው እንደ ሀገር የሚያደርገው። ትላንትና 2 ዓመት ሙሉ ሲዋጋ አብይ አህመድ አለ። ያው ለእውቀትም ይሆናል። ትግራይን አይደለም ሀገር ያደረገው፣ ፓርቲውን ነው እውቅና የሚሰጥ አዋጅ እንዲጸድቅ የተደረገው። ያ አካሄድ እየተካሄደ ያለው ትግራይን አይደለም። ትግራይ መጀመሪያም ኢትዮጵያ ውስጥ ነው ያለው፣ ዛሬም ኢትዮጵያ ነው፣ ትላንትም ኢትዮጵያ ነው፣ ከትላንት ወዲያም ኢትዮጵያ ነው። የምርጫ ቦርድ በሽብር ወንጀል ተጠርጥሮ ህጋዊነቱ የተቀማ ፓርቲን ወደ ህጋዊነት ለመመለስ የሚያበቃ የህግ አግባብ ስላልነበረ ያ የህግ አግባብ ነው የተስተካከለው። አንተ ህወሓት ወደ ህጋዊነት መጥቶ የፖለቲካ discussion ውስጥ እንዳይገባ ማትፈነቅለው ድንጋይ የለም፣ ማታመጣው reason የለም። At the same time ጠቅላይ ሚኒስትሩን ቂመኛ ናቸው ትላለህ። ከአንተ የባሰ ቂመኛ የለም። ትግራይ ወደ ፖለቲካ ህወሓት ወደ ፖለቲካው ዓለም እንዳይመጣ ጥረት የምታረግ ሰው ከአንተ የባሰ ቂመኛ የለም። ቂመኛ መንግስት አይደለም፣ by the way ቻይ መንግስት ነው። 99 ፋኖን ተው ይላል።
አይነት ነው ብሎ ቁጥሩን አይደለም type ኡ የአስተሳሰብ ልዩነቱ 99 የሆነ ፋኖን ተው የሚል ፓርቲ ነው ያለው። ህወሓትን ወደ መሀል ሀገር ፖለቲካ የሚያመጣ ፓርቲ ነው ያለው። ኢህአዴግ አይደለም ሊደራደርህ፣ አይደለም ወደ መሀል ሀገር ፖለቲካ መጥተህ የምትራመድበትን የህግ አግባብ ሊፈጥርልህ ቀርቶ ዛሬ ኢትዮጵያ ውስጥ እንዳይኖር የሚያደርግ ነበረ። ስለዚህ ቂመኝነቱ አንተ ላይ ነው የሚንጸባረቀው። ቂመኝነቱ አንተ ላይ ነው የሚታየው፣ መንግስት ላይ አይደለም የሚታየው። አንተ ደግሞ የምታሳየውን ቂመኝነት አንተ የምትደግላቸው ማን ነው የምትደግፋቸው ፓርቲዎች ማን ነው ኃይሎች support ያደርጉታል፣ ይደግፉታል፣ መስለህ ስለተቀረጽክ ማለት ነው። ስለዚህ ስህተት ነው፣ ይሄ መስተካከል መቻል አለበት። ይሄን አስተካክለ ነው መምጣት መቻል ያለብህ። ህወሓት ዳግም ወደ ፖለቲካ ህጋዊ የፖለቲካ ፓርቲነት መጥቶ የትግራይ ህዝብ ከመረጠው እኛ ምን አገባን? በሀገር ደረጃ ተወዳድሮ win ካደረገ እኛ ምን አገባን? ያን እድል ማመቻቸቱ ግን ተገቢ ነው። ትግራይን አይደለም ሀገር የተደረገው፣ ፓርቲው ነው recognize እንዲደረግ የተደረገው። ይህን በደንብ ማወቅ ያስፈልጋል። ሁለተኛ ከነ ክርስቲያን ታደለ ጋር ከእንትን ጋር ተነስተዋል። ወደ ሐሰት ትርክት ከመምጣት በፊት ይህን ነገር ላንሳ። አንደኛ የተነሱ የታሰሩ ሰዎችን በርካታ የኦሮሞ ፖለቲከኞች አሉ፣ የአማራ ፖለቲከኞች አሉ። አንተ የታሰረው ክርስቲያን ታደለ ብቻ አድርገህ ዮሐንስ ቧያሌው ብቻ እንዴ? ዮሐንስ ቧያሌው እኮ የፓርቲው አባል ነው። ዋልታ ረገጥ ሆዳደር ባለጌ ስለሆነ ነው። በፓርቲ ግምገማ የማይመለስ ሰውዬ ስለሆነ እኮ በህግ አግባብ እንዲውል የተደረገው በአማራነቱ ነው።
ቴዲ አካሄድ ይቻላል።
ይቻላል፣ of course.
Thank you። አንደኛ ህግ ጥሶ ምንድን ነው የዮሐንስ ቧያለው ይሁን የተከበረው ክርስቲያን ታደለን የአለመከሰስ መብት ጥሶ ያሰረውን ጨቋኙንና አምባገነኑን አብይ አህመድን እያሞገስክ ዮሐንስን ሆዳም ስትል ሆዳም ካድሬ መሆንን እንዳትረሳ በዛው።
አሁን ይኸውልህ አካሄድ ነው፣ ሊሳደብ ነው ተራው ላይ አይሻልም? ይኸውልህ አንደኛ አንተ አብይ አህመድን ወንበር
አሁን ይሄ አካሄድ የሚባለውንም ነገር ቀስ በቀስ ነው እየተማራችሁ የመጣችሁትና አካሄዱ እንዴት መሰለህ?
አካሄድም
ክርክር ሳይሆን ሲናገር የተጠቀማቸው አላስፈላጊ ነገሮች ካሉ ለእኔ ታሳውቀኛለህ። ግራ ቀኙን አይቼ ወይ ቀጥል ወይ አቁም እለዋለሁ። ባለጌ የሚለው ቃል ከሆነ ተገቢ ንግግር ስለሆነ ምንም እንኳ የፓርቲው አባል ቢሆንም፣ አንድ ለምደግፈውን ፓርቲ ውስጥ ያለ ሰው ቢሆንም፣ ምናልባት ብልግና የሚለው ቃል ተገቢ ስላልሆነ እሱን አስተካክል። ወንበዴ የሚለው
ዱርዬ፣ ወንበዴ፣ ቦዘኔ ሲል አብይ አህመድን አገር እየመራ ያለን ሰው ቅቤ እየቀባ እኮ አይደለም። ገብተዋል። ያለመከሰስ መብቱ የተነሳ በህግ ቁጥጥር የዋለ
ወንበዴ የሚለውን ቃል እንድትጠቀም ፈቅጃለሁ። ባለጌ የሚለውን ግን አስተካክል።
Okay, so በጣም በሚገርመው ሁኔታ እነኚህ ሰዎች ሰው ሲታሰር ነው ጀግና የሚያደርጉት። ዮሐንስ ቧያለውን ነፍሱ እስኪወጣ ድረስ ሲዘለዝሉ የነበሩ ሰዎች ናቸው፣ የፓርቲ አባል እያለ ማለት ነው። እና ችግራቸው በነፃነት ከሚራመድ ሰው ጋር ነው። አሁን ገዱ አንዳርጋቸው ንጉሳቸው ነው። አንዲት ቃል ምክር ቤት ላይ ስለተናገረ ትላንትና ጥንብርኩሱን ሲያወጡ የነበሩ ሰዎች ናቸው። So ዋልታ ረገጦች ናቸው። አየህ፣ ዮሐንስ ቧያሌው ገዢው ፓርቲ ስርዓት ውስጥ እግሩን ተክሎ ከነኚህ ወሮ በላ ወንበዴዎች ጋር ነበር አብሮ ስራ ሲሰራ የነበረው። በህግ አግባብ በቁጥጥር ስር መዋሉ ተገቢነት አለው። አማራ ስለሆነ አይደለም። ሁለተኛው ከአስቸኳይ ጊዜ አዋጅ ጋር በተያያዘ አንደኛ ክርስቲያን ታደለ አዲስ አበባ ላይ ቢታሰርም የታሰረበት ጉዳይ አስቸኳይ ጊዜ አዋጅ እንዲታወጅ ምክንያት ከሆኑ ኃይሎች ጋር ባለው ግንኙነት ነው። ይህን ማወቅ ያስፈልጋል። ከአማራን ታዬ ደንደአ ታስሯል። ከአማራነት ጋር የሚያገናኘው ታሪክ የለም። አሳሪው መንግስት በአማራ ህዝብ የተመረጠ፣ በአማራ ህዝብ ይሁንታ ያለው መንግስት ነው። ስታጠፋ የሚያስርህ፣ ስታጠፋ የሚቀጣ፣ የሚዳኝህ መንግስት የአማራ ህዝብ የመረጠው መንግስት ነው። ዛሬ ተመስገን ጥሩነህ፣ okay፣ ዛሬ ተመስገን ጥሩነህ ከዛ ህዝብ ወጥቶ በታላቅ አገራዊ አደራና ኃላፊነት እየመራ ያለ፣ የሚያጠፉ ሰዎችን ከየትኛውም የሀገሪቱ ማዕዘን እንዲታሰሩ ከሚወስን in sense በግለሰብ ደረጃ አይደለም፣ እንትና ማሰር ይችላል እያልኩ አይደለም። ግን ያን መዋቅር ከዘረጉት ኃይሎች መካከል አንዱ የአማራ ህዝብ ነው። So የአማራ ህዝብ በዚህ መንግስት የተገፋ ማድረጉ ትክክል አይደለም። ሁለተኛው ከሐሰት ትርክት ጋር ተያይዞ ከሐሰት ትርክት ጋር ብልጥ ልጅ የያዘውን ይዞ ነው የሚያደርገው። ብዙዎቹ ሲቃወሙ አይቻለሁ።
የፖለቲካ ፓርቲዎች join አድርገህ ነው። እኔ በቀደምም ብያለሁ። Join አድርገህ ገብተህ ስህተቶችን አጉልተህ አሳይተህ መውጣት የነበረብህ ከዳር ቁጭ ብለህ የሐሰት ትርክት እንዲቀረፍ ሲጀመርም ጦርነት ሳይጀመርም ሲቀር ትችት፣ ይሄ ተገቢነት የለውም። ገብተህ አይተህ ማስተካከል አንተ እኔም አንተም አንዳንድ ጠጠር ኖሩ። Thank you ቴዲዬ።
ክቡራትና ክቡራን፣ በነገራችን ላይ በንግግሮቻችሁ መሃል ወንበዴ፣ ወሮበላ የሚሉ ቃላቶችን ሙሉ በሙሉ እንድትጠቀሙ ፈቅዳለሁ። ወንበዴ፣ ወሮበላ የሚሉ ቃላቶች ፖለቲካዊ term ኦች ናቸው። ከ1960 ጀምሮ ሲንከባለል የመጣ ነው። ባለጌ እስካሁን የፖለቲካ መዝገበ ቃላታችን ላይ ስላላገኘው እንድትጠቀሙ አንፈቅድም። ወንበዴና ወሮበላ ግን ጥቅም ላይ እንዲውል ወስኛለሁ። ስለዚህ መጠቀም ትችላላችሁ። እሺ ታሜ።
Anyway፣ አንደኛ ሰውን ማክበር አለመሳደብ የተናጋሪውን የ moral excellence ን ነው የሚያሳየው እንጂ ሰውየውን አይደለም። ስለዚህ ቅመማ ቅመም ተራ ባናረግ ጥሩ ነው፣ ለራሳችን ክብር። ሀሳብ አለን። እኔ እዚህ ውስጥ ያሉ ሰዎች በሙሉ በታሪክ አጋጣሚ ነው የተገናኘ ነው። ይህንን እድል ማግኘት በራሱ በቂ ነው። ስለዚህ at least ተከባብረን እናውራ። እኔ እንደውም የኢትዮጵያውያንን ልብ የምናሸንፈው በጣም ዲስፕሊን እንደሆነን ሀሳባችንን በደንብ ከገለጸን ብቻ ነው። ተሳዳቢን የኛ ባህል አይደለማ። የትኛውም የኢትዮጵያ ሕዝብ morality ላይ ቀልድ አያውቅም። ታላቅ ታናሽ፣ ታናሽ ታላቅን እያከበረ የሚኖር ሕዝብ ነው። ይሄ ከተሜ ሆንክ ገጠሬ ሆንክ እንደዛ ባህል ነው ያለን እና ተራ ህዝቦች መሆንም የለብንም። ተራ ሰዎችም መሆን የለብንም። ራሳችን ማስከበር አለብን። በተለይ ደግሞ በሰለጠነ ዓለም የምንኖር ሰዎች ይህንን ባህል ወደ ኢትዮጵያ ማስተላለፍ አለብን። እኔ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ 120 ሚሊዮን ህዝብን ይመራሉ። 45 ነው አይደለ ጀመርኩት? 8 ደቂቃ ትክክል። እና የኢትዮጵያ 120 ሚሊዮን ህዝብን ይመራሉ። እውነት ለመናገር እኔ የእሳቸውን የፖለቲካን አጀንዳ ሙሉ በሙሉ አልቀበልም። እዚህ አሜሪካ ቢመጡና ቢያገኙኝ ጋብዣቸው ራሳቸውን እንዲመለከቱ ተወያይቼ በፍቅር ብሸኛቸው ፖለቲካውን ያስተካክላሉ። ተሳድቤ ብሸኛቸው ግን ከዛ የባሰ ችግር ነው የሚያመጡት። ስለዚህ ለራሳችን ጥቅም ነው ሰዎችን አክብረን መናገር አለብን። ሰዎችን defensive ካደረግናቸው ይበላሻል። ብዙ ነገር defensive ነው የሚሆነው፣ ገመድ ጉተታ ነው የሚመስለው እና እሱ የኛ የስልጣኔያችን የሞራላችን ከፍተን ነው የሚያሳየው። እሱን ብታደርጉ ደስ ይለኛል። ሌላ ወደ አጀንዳ ሲመለስ ኢትዮጵያ ውስጥ ያለውን የብሔር ውጥረትን ለመቀነስ ቢያንስ major ነገሮችን ማስተካከል አለብን። ቅድም parliamentary presidential የሚለውን ይህንን በብዙ ጥናት የተረጋገጠ እውነት ነው። እውነቶች ላይ መነጋገር ያስፈልጋል። አንዳንድ ጊዜ ማስረዳትም አለብን። ለምሳሌ parliamentary ስርዓት መሆን ኢትዮጵያን እንዴት ጎዳት ካላችሁኝ፣ አንደኛ term የለውም። የኢትዮጵያ መንግስት presidential ቢሆን ኖሮ ህወሓቶች አዲስ አበባን ለቀው ወደ መቀሌ ሲሄዱ presidential ቢሆን ኖሮ ምንድን ነው የሚሆኑት? ይሄ ሰውዬ 8 ዓመት እንደው የተበላሸ ሰው ይሁን፣ morality የሌለው ይሁን፣ ዘራፊ ይሁን፣ የሚያስር ይሁን፣ 8 ዓመት በኋላ ግን ቦታን ስለምለቅ we don't care ብሎ ይቆዩ ነበር። 8 ዓመት ሳይሆን ይሄ ሰውዬ 40 ዓመት ሊገዛ ይችላል። 40 ዓመት ደግሞ ተጨቅነ መኖር አይችልም። ስለዚህ ያለው አማራጭ ፊት ለፊት ተጋፍጠን የሚያስከፍልን ዋጋ አስከፍለን ማስወገድ አለብን አሉ። ይሄ ስርዓት ቢኖር ኖሮ፣ presidential ስርዓት ቢኖር ኖሮ በትግራይ ክልል የተከሰተውን ጦርነት ምናልባትም 70% ማስቀረት ይችል ነበር። ለምን? 8 ዓመት ብቻ ነው። 4 ዓመት 8 ዓመት ብቻ ነው የሚገዛው። ከዛ በኋላ ይሄዳል። ሁለተኛ term መኖሩ ብቻ ሳይሆን ተቋማት በሌሏቸው ሀገራት፣ ለምሳሌ አሁን parliamentary ስንል ካናዳ ማለታችን ነው፣ ህንድ ማለታችን ነው፣ እስራኤል ማለታችን ነው አይደል? እነዚህ ሀገራት በፖለቲካና በ political culture ላይ ያላቸው ስልጣኔያቸው ሰማይ ነው። የኛ የፖለቲካ ጉዳይ፣ የፖለቲካ ስልጣን ማለት እኮ የዳቦ ነው፣ የመኪና ነው፣ ወገኖቻችን የማስቀጠር ነው፣ ሀብት የማካበት ነው። በዚህ አገር ውስጥ፣ እንደዚህ አይነት ሀገር ውስጥ፣ እንደ ኢትዮጵያ አይነት ሀገር ውስጥ ተቋማዊ strength በሌለበት፣ ፌዴራል ፍርድ ቤት ዳኞቹን ቅርብ ጊዜ ሲያስመርጡ አይቼ በጣም ነው የሳቅኩት። ኢትዮጵያ ውስጥ የፌዴራል ፍርድ ቤቶች whether supreme whether higher or የትኛውንም ፌዴራል supreme court ኦችን ውሰድ። ይሄ በገፍ ያለ መጠሪያ የሚታሰሩ፣ በየከተማ ታስሮ እንዳለ የሚሄዱ ወጣቶች እንኳን ማስቆም እኮ አይችሉም። ከፖለቲካ ነፃ አይደሉም። እንደዚህ አይነት ጠንካራ institution በሌለበት አገር parliamentary ስርዓት ተከትለ ምንም አታመጣም። ከፍተኛ ችግሩን እያባባሳ ነው የሚሄደው። Presidential ቢሆንስ at least term አለው። 4 ዓመት በኋላ ካርድ ይዘን እንመጣና ይሄ ሰውዬ አይሆንም ብለን መወሰን እንችላለን። ስለዚህ እንደዚህ አይነት ነገሮች ስላሉ presidential ቢሆን የተሻለ ይሆናል ብዬ አስባለሁ። ሌላ አካለልን ማስተካከል አለብን። ኢትዮጵያ ውስጥ linguistic ብቻ ማድረጋችን፣ ከዚህ በፊት እንደምላችሁም የኢትዮጵያ ፌዴራሊዝም generic type of federalism ነው በዓለማችን ውስጥ። ለምሳሌ ናይጄሪያን ብትወስዱ አንድ ብሔር፣ ልክ እንደ ኦሮሚያ አንድ ቋንቋ የሚናገር ብሔር 10 ክልሎች አሉ። 10ሩም ክልል አንድ ቋንቋ ነው የሚያወሩት። ይሄ በናይጄሪያ ውስጥ የነበረውን ሶስት ክልልን፣ መጀመሪያ ሶስት ክልል ብቻ ነበር። ከዛ 12 ክልል አደረጉ። ውጥረቱ ባሰ። 24 አደረጉ። ትንሽ ተሻለ። 36 ክልል አደረጉ። ናይጄሪያ ውስጥ ውጥረቱ ከጣሪያ ወርዶ መሬት ላይ ነው ቁጭ ያሉት። ለምን? በአንድ ቋንቋ የሚግባቡ 10 ክልሎች አሉ። ሀውሳ ይባላል። ሌላው
No.
ጥያቄ ነው። Okay። ሌላ ዮሩባ የሚባል ብሔር አለ። ሰባት ክልል አለው። የመጨረሻኛው ኢግቦ ወይም ኢቦ ብዙዎቻችሁ ሰምታችሁ ይሆናል። ይሄ ውጭ ሀገር በብዛት ያለው ናይጄሪያ ነው። አምስት ብሔር ክልል አለው። ስለዚህ ከ36ቱ
የቺኑዋ አቼቤ የሚባል ጸሐፊ ያላቸው የዛ ብሔር ተወላጅ ናቸው።
በቃ ናይጄሪያ ከኛ እንደውም በጣም በከፋ ሁኔታ በጣም የተከፋፈለ ህዝብ ነው። አንደኛ ክርስትናና ሙስሊም 50 50% ነው። North እና South ማለት በኢኮኖሚ በ education በጣም የተለያየ ህዝብ ነው። South በጣም educated ነው። North ደግሞ uneducated ነው፣ ግን የፖለቲካ power ሙሉ በሙሉ የተቆጣጠረ ክፍል ነው። ይህንን ህዝብ እንደዚህ ሰበጣጥሮ ከፋፈሉና ፌዴራል መንግስት በሀገሪቷ ውስጥ ያለውን ከወረዳ እስከ ፌዴራል ያለውን ወታደር ወይም military፣ ሁሉንም military system ን ፌዴራል መንግስት ነው የሚቆጣጠረው። የክልል ፖሊስ የለም፣ የወረዳ ፖሊስ የለም። እንደዚህ በማድረጋቸው ምንድን ነው፣ ለምሳሌ አሁን አማራ ክልል ባህር ዳር ውስጥ የኦሮሚያ ፖሊሶችን ታገኛለህ። እንትን አፋር ውስጥ የሀዲያ ፖሊሶችን ታገኛለህ። ይሄ የ policing system ምንድን ያደረጋቸው? ትንኮሳ እንዳይመጣ፣ እስረቶች እንዳይመጡ አገራዊ በመሆናቸው አንድ ነገር አሰረ። የእኛን ቆይ territorially fragmented አደረገን። Politically በጣም ምንድነው unitary ያደረገን፣ ethnically ደግሞ ethnocratic አደረገን። በሁሉ ነገር ከፍለን ቁጭ አደረገን። ከዛ ምን እንጠብቅ? ስለዚህ እነዚህ ነገሮች መስተካከል አለባቸው። እነዚህ ቢስተካከሉ ለውጥ አይኖርም፣ የተወሰነ ነገር ይቀንሳል። Okay፣ ሲቀጥል በጠቅላይ ሚኒስቴር ጉዳይ ላይ ብዙ ጊዜ ቅድም ነካ አድርጌያለሁ። አሁን ደግሞ በ2019 ጠቅላይ ሚኒስቴርን የደገፋችሁ እናንተ ናችሁ ይባላል። ትክክል ነው። በዚያን ጊዜ እውነት ለመናገር ከመደገፍ ሌላ አማራጭ አልነበረንም። ለምን? ይዞ የመጡት ነገር ሌላ ታሪክ ነው። አይደለም እኛ አፍሪካውያን ደግፈዋሉ፣ የዓለም መንግስታትም ደግፈዋሉ። ነገር ግን መደገፍ ማለት blank check አይደለም የሰጠነው። የፈለግከውን ጽፈህ ፈርም አይደለም የተባለው። በህገ መንግስቱ መሰረት ኢትዮጵያ ያለፈችበትን መንገድ አስተካክለህ ግዛ ነው የተባለው። ከዛ track እንደወጡ መቃወም ጀምረናል። ስለዚህ የአማራ ህዝብ ይሁን የደቡብ ህዝቦች፣ ሌሎች ህዝቦችም ጠቅላይ ሚኒስቴርን በመነሻ በለውጡ ጊዜ መደገፋቸው ምንም ስህተት የለውም። ለምን? ይዞ የመጡት አጀንዳ ትክክለኛ አጀንዳ ነበር። መጨረሻ ላይ ግን track ኡን ስለቁ በዛው ልክ ተቃውሟችን ነው ያስከበረው። በጊዜ ግን ሲቃወሙ የነበሩ ሰዎች አሉ። አሁንም ቢሆን ብልጽግናን እኔ ሲቃወምና አንድ የ OLF ወይም ኦነግ ደጋፊ ሲቃወም የምንቃወምበት cause ኡ ይለያል። Okay፣ እኔ track ኡን ለቋል ብዬ ነው የሚከራከረው፣ እነሱ ደግሞ ሌላ አጀንዳ አላቸው። ስለዚህ በጊዜ መደገፋችን፣ በምርጫ የህዝብ ኢትዮጵያን መምረጡ ምንም ስህተት የለውም። ነገር ግን track ኡን ከለቀቁ ደግሞ ይህ ህዝብ አካሄዱን አውቀዋልና track ልክ አይደለም ተመለስ ብሎ ተችቷል ማለት ነው። ሶስተኛ የፌዴራል መንግስት በአዲስ አበባ ከተማ 10 ቢሊዮን
አንድ ደቂቃ አለ።
ደቂቃ አለኝ አይደል?
ከ45 ላይ ጀምሮ።
ያ 10 ቢሊዮን ብር invest እያደረገ ነው። እውነት ለመናገር አንዳንድ ጊዜ አሁን እዚህ መጥቶ ድጋፍ ለጠቅላይ ሚኒስቴር እና ለፌዴራል መንግስት ድጋፍ የሚሰጡ ሰዎች ራሱ ጠቅላይ ሚኒስቴር አንዳንድ ጊዜ የሚያፍርባቸው ይመስለኛል። ይህንን ጥያቄ ጠቅላይ ሚኒስቴር ቢሰሙ ምን እንደሚለው አውቃለሁ።
Prioritization ላይ 10 ቢሊዮን ፓርክ የምትሰራው በዚህ ጊዜ ኢትዮጵያ ውስጥ ስንት የተራበ ሰው አለ። የ infrastructure እኮ መንገድ የሌላት ሀገር ነች። ማብራት የሌለን ህዝብ ነን። ኢንተርኔት የሌለን ህዝብ ነን። ስራ አጥ 40ና 50% ያለው ህዝብ ነን። ፓርክ ውስጥ ምን ዶሮዎችን ልናረባ ነው? ጦጣዎችን ልናመጣ ነው? አየህ፣ የ prioritize ልክ በጠቅላይ ሚኒስትር ሀሳብ ብቻ ስለመጣ መደገፍ አያስፈልግም። እኔ እዚህ ቦታ ላይ ነው rational የሚሆን መቃወም ማለት። ቅድም አንድ ወንድማችን በቃ አንድ ሰው ኢትዮጵያን ይወዳል እንዲባል ይቃወማል አለ። መቃወም ሱስ ሆኖ እኮ አይደለም። አንዳንድ ጊዜ በጣም outrage የሆነ ነገር፣ በጣም ከ reason የወጣ ነገር ሲሆን ራሱ መቃወም ነበረበት። 10 ቢሊዮን አይደለም፣ ኢትዮጵያ በፓርኮች 10,000 ብር ማጥፋት የለባትም በዚህ ጊዜ። ከዚህ በላይ ችግር ወድቆብናል። ስለዚህ prioritization ብዙ ችግር አለ።
አልቋል። እዛ ላይ እንድትጨምር የምፈልገው ለሌሎችም ሰጣችኋለሁ።
ጠይቀኝ።
የመጀመሪያው ነገር እኔ አሁን ሁልጊዜ ባስበው ባወጣው ባወርደው ልደርስበት ያልቻልኩት ነገር፣ አሁን ለምሳሌ ኢህአዲግ ደርግን ካስወገዱ በኋላ በእኔ እምነት የኤርትራ ፖለቲከኞች ሀሳብ ነው ብዬ ነው የማስበው። ህገ መንግስቱ ራሱ ኢትዮጵያ 87 ብሔር ብሔረሰቦች ባሉበት ሀገር ላይ በቁጥር minority የሆነ የብሔር ፖለቲካ ስታራምድ ጡጦ ጠብቶ አድጎ ጡንቻ አውጥቶ ሊበላህ እንደሚችል እንዴት ነው የተሰወረባቸው? ቀደም ሲል እንደጠቀስከው institution የለም፣ strong institution የለም። ዛሬ ትግራይ ላይ የተደረገው እኮ ጦርነት በተደጋጋሚ እንደምናገረው ጠንካራ ተቋማቶች ቢኖሩ ኖሮ 1 ሚሊዮን ዜጎቻችንን አናጣም ነበር። ከፖለቲካ ወይም ደግሞ ከገዢው ፓርቲ የጸዳ መከላከያ ሰራዊት ቢኖረው ኖሮ ጠቅላይ ሚኒስትሩ ሲቀየር ኑና ትግራይን እንውጋ ሲል ለምንድን ነው የምንዋጋው? እኛ ተጠሪነታችን ለህገ መንግስቱና የሀገር ዳር ድንበር ለመጠበቅ ነው ይላሉ። No ይላሉ። እናንተ ፖለቲካችሁን እዛው ጨርሱ፣ እኛ እዚህ ውስጥ አንገባም የሚል መከላከያ ሰራዊት ይኖረን ነበር። የህዝብ ተወካዮች ምክር ቤት 99.9% አሸንፎ ባይሆን ኖሮ፣ at least ከግማሽ በላይ እንኳ ለተቃዋሚ ፓርቲዎች ለቀው ቢሆን ኖሮ varieties of idea ዎች ይንሸራሸሩ ነበር። 99ኙም እጃቸውን አንስቶ TPLF ን ወይም ደግሞ ጦርነቱ ይካሄድ ብሎ አይደግፉም ነበር፣ እንደነዷቸው አይነዱም ነበር። እና ይህን ባላደረጉበት፣ ፍርድ ቤት ነፃና ገለልተኛ የሆነ ፍርድ ቤት ባላቋቋሙበት፣ ለሀቅና ለእውነተኛ ሕሊና የሚዘግቡ በእውነት ላይ የተመሰረቱ ሚዲያዎችን ሳይገነቡ የተጨበረበሩት ነገር ምንድን ነው? ከበስተጀርባቸው ምናልባትም ደርግን ካስወገዱ በኋላ በወከባ ያጸደቁት ህገ መንግስት ሆኖባቸው ነው ወይስ ምን አስበው ነው? አደጋው እንዴት ነው ያልታያቸው? ያውም ደግሞ የአዲስ አበባ ዩኒቨርሲቲ ፕሮፌሰሮች እየነገሯቸው፣ ባይነገር ተነግሮ የኢትዮጵያ status quo አለ፣ የምታውቀው ነው። ይሄ የብሔር ፖለቲካ ስታራምድ በአጭሩ እባብ ምንድን ነው ወተት እየጋትክ እንደማሳደግ ነው። አይነድፈኝም ማለት አትችልም። እንዴት ነው ሊጠፉበት የሚችሉበትን አሰራር የዘረጉት ምንድን ነው? እኔ ማወቅ የፈለኩት ነገር ያንን ነው። እና ምናልባት እናንተ የተገለጠላችሁ ነገር አለ። ሁለተኛው ይሄ በተለይ ከፓርክ ግንባታ ጋር በተያያዘ አንድ ያሳቀኝ ነገር ዜና አንብባችሁ ከሆነ አዲስ አበባ ውስጥ ትላልቅ ዋና ዋና መንገዶች ላይ፣ ትላልቅ ህንፃዎች ላይ መብራት በአስገዳጅ ሁኔታ የህንፃዎቹ ባለቤት እንዲያበሩ ይደረጋሉ አሉ። እና በጣም የሚገርመው ነገር የህንፃዎቹ ባለቤቶች የመብራት ፍጆታውን መቋቋም አልቻሉም አሉ። ብዙ ዋጋ ነው የሚከፍሉት። ማብራት ግዴታ ነው። አሁን አንዳንድ ፖለቲካ ተንታኞች መብራት ሲበራ ዲያስፖራዎች ሲሄዱ ፍንትው ብሎ ሲያዩ፣ ትላንት ከትላንት ወዲያ አንድ ፖለቲከኛ ሲናገር እየሰማሁት ነበር። አዲስ አበባ እኮ ብትሄድ በቃ ጥግ ላይ ያለውን ሰውዬ ታየዋለህ፣ እየነዳ ትሄዳለህ፣ ጤፍ ትለቅማለህ ምናምን ይላል። እና ይሄ ጥሞና የመስለብ ፖለቲካ ነው ወይ? ህንፃዎችን አሸብራቂ ነገር ስታስቀምጥላቸው፣ ስትጠርግላቸው ሰዎች ችግራቸውን ይረሳሉ። ይሄ የ prosperity gospel ነው የሚሉ አሉ። ይሄ ብልጭልጭ ነገሮች ይቀመጡልሃል፣ ችግርህን እንድትረሳ ይደረጋል። Okay, at least ቢርበኝም አብለጭላጭ ነገር እያየሁ ነው፣ ሀገር እያደገች ነው፣ እየተመነደገች ነው የሚል እሳቤ እንዲፈጥርለት ነው፣ ማደናገሪያ ነው። ከህንፃዎቹ በስተጀርባ መብራት ሳይኖራቸው በጨለማ በድቅድቅ ጨለማ ውስጥ የሚኖሩ ብዙ ቤቶች እያሉ ህንፃዎች እንዲበሩ ይደረጋል። እና እነዚህ እንዴት ነው የምታዩዋቸው? ችግሮች አሉ። ችግሮችን ግን ህዝቡ ልብ እንዳይል ይሄ attention ኑን የመስለብ ነገር ነው እየተደረገ ያለው ወይስ ምንድን ነው?
አንድም እሱ ነው ቴዲሻ፣ በጣም thank you። ሁለት መሰረታዊ ጥያቄ ነው የጠየቅከኝ፣ ሁለቱንም ይመልሳለሁ። ትንሽ 2 ደቂቃ ጨምርልኝ።
አዲስ አበባ ውስጥ ቅድም ለምንድን ነው አዲስ አበባ፣ ለምንድን ነው አዲስ አበባ ብለሃል አንተም፣ ሌላም ተናጋሪ አዲስ አበባ ከምክክር በኋላ ሊገጥማት የሚችል ፈተናን ነግሮናል። ሌሎች ጥያቄዎችም አሉ ከአዲስ አበባ ጋር ተያይዘው። እሱ መጀመሪያ በአንድ statement እንዲህ ልበል። አዲስ አበባ ኢትዮጵያ ከተመሰረተች ወይም ከ19ኛ last few quarters of 19th century ጀምሮ የኢትዮጵያ political ና ኢኮኖሚ center ነው። ይሄ በጣም ብዙ ትርጉም አለው። በተለይ የደርግ መንግስት በነበረው ጊዜ ሁሉም ነገር center ነው። አዲስ አበባ ዘበኛ ተቀጥሮ ነው ሆሳና የሚላከው፣ አዲስ ሆታ ሀዲያ ወይም አዋሳ unitary መሆናችን የሚያሳይ፣ ያ ማለት አብዛኛው ኢንዱስትሪ ሁሉም ነገር የተሰራው አዲስ አበባ ውስጥ ነው። ይሄ አደጋ አለው። ያ እንዲቀርም ነው ፌዴራሊዝም ያስፈለገው፣ ክልሎች እንዲያድጉ፣ የክልል ከተሞች እንዲያድጉ ነው። አሁን የመጣው መንግስት ደግሞ entirely የሀገሪቷን ሀብት የሚያፈሰው አዲስ አበባ ውስጥ ነው። በትሪሊየን ብር ቤተመንግስት፣ በ billions ብዙ ነገሮች እየተገነቡ ናቸው። ይሄ ያላሳሰበው የብልጽግና ደጋፊ በጣም ያሳዝነኛል። ለምን ካልከኝ የግድ በብልጽግና ፓርቲ በኩል ስለመጣ ብቻ ሊሆን አይችልም። አንድ ነገር የኢትዮጵያ ሀብት በሙሉ እየፈሰሰ ነው እዚህ ከተማ ውስጥ። At some point ደግሞ contested ነች፣ የሆነ አከራካሪ ነገርም አለች። የኦሮሚያ ክልል መንግስት መጥቶ ቤተ መንግስት ሰርተዋል። ህገ መንግስታዊ አይደለም ይሄ። ወይ ህገ መንግስቱ ተሻሽሎ ያንተ ነው ተብሎ መሰጣት አለበት። ካልሆነ ደግሞ የኢትዮጵያ ከተማ ነው። ይሄ ነገር በግልጽ ሳይታወቅ አሁን በጣም እያሸባረቁ ዩናይትድ አረብ ኤሚሬት እያደረጉ ነው፣ ዱባይ እያደረጉ ነው። ይሄ ነገር personality ጋር ልምጣ። አንደኛ ችግሮቹን አሁን እንደዚህ ካላየ መልካም ነው ብለህ ካመንክ መልካም ይሆናል የሚል positive thinking ነው። Reality ግን አይደለም። ጭቃ እየረገጥክ አስፓልት ላይ እየሄድኩ ነኝ ብለህ ራስን የማሳመን ያክል የተሳሳተ እምነት ካልሆነ በስተቀር በኢትዮጵያ ውስጥ በተለይ ደቡቡ ክልል ዛሬ ሀዲያ የምትለው ህዝብ፣ ዛሬ ወላይታ የምትለው ህዝብ ደሞዝ የ6 ወር መክፈል ያልቻለው መንግስት፣ ይህን ስታወራ እንደ ፌዴራሊዝም እኮ ነው፣ የክልል ባጀት ነው ይላሉ። የክልል ባጀትን እኮ ለጦርነት እንዳለ ባጀቱን ተጠቀማችሁ። Okay፣ የክልል መንግስት ባይከፍል ፌዴራል መንግስት አይመለከተውም እንዴ? ይሄ እኮ የሀገር ሀብት ነው። ሀብትን በነገራችን ላይ ዩኒቨርሲቲ መገንባት፣ እነዚህ ደሞዞቹን መላክ redistribute የሚታደርግበት አንዱ መንገድ ነው። እነዚህ እያሳጣቸው ነው ማለት ህዝቦች በእኩልነት ኢኮኖሚያቸውን እንዳይጠቀሙ እያረክ ነው ማለት ነው። Financial flow ን የሆነን ህዝብ እየገደልክ ነው፣ ለሆነ ህዝብ እየሰበሰብክ ነው። ይሄ አደጋ ነው፣ ከፍተኛ አደጋ ነው። ስለዚህ በአዲስ አበባ አሁን እነዚህ ማብራቶች የምትላቸው ኢትዮጵያ ውስጥ ማብራት ማግኘት ብርቅ ነው። ከአዲስ አበባ ውጭ ያለውን ኃይል ሁሉ ስትጠቀም ሌላ ክፍለ ሀገር ማብራት በነገራችን ላይ light ብቻ አይደለም። ማብራት ስራ አጦችን የምትቀንስበት መንገድ ነው። ኢንዱስትሪዎች ያመርታሉ፣ ሰዎች ይቀጠራሉ። ማብራት ፎቶኮፒ ቤት እንኳን የሚሰራው በማብራት። ማብራትን እያሳጣች ክፍለ ሀገር ላይ አዲስ አበባ ላይ መሰብሰብ ከፍተኛ አደጋ ነው። ይሄ አይታሰብም። ኢንተርኔት ስራ የምታገኝበት መንገድ ነው በዚህ ዘመን። ይህንን ሁሉ አቅም በሌለበት ነገር ግን ፓርኮች ላይ በቢሊየን፣ ቤተመንግስት ላይ በቢሊየን ስታደርግ something is wrong። በቃ ይህንን ምንም ደጋፊም ተቃዋሚ መሆን አያስፈልግም። ቆመ ካሰብ something is going wrong ማለት አለብህ። ሁለተኛ ጥያቄ ላይ ልምጣ። አደገኛ በተለይ 83 ዓመተ ምህረትን ከዚህ በፊትም ነግሬያለሁ። በኢትዮጵያ ታሪክ እነዚህ ቁልፍ ወሳኝ ታሪኮች የተበላሹት አንደኛ በደርግ ጊዜ ነው፣ ሁለተኛ 83 ነው፣ ሶስተኛ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጣ ነው። የተበላሹ ናቸው። አሁን እንዴት ናቸው እነዚህ? እኮ minority፣ አሁን minority የሚለው ቃል አይገልጽም። ኢትዮጵያ ውስጥ minority majority ህዝብ የለም። In definition ለምን ካልከኝ ከፍተኛ ህዝብ ቁጥር ያለው 32% ነው ኢትዮጵያ ውስጥ፣ ራሱን ያን ያክል ህዝብ ነው የምንለው። Majority minority የሚባል አገላለጽ ኢትዮጵያ ውስጥ ስህተት። የትኛውም scientific literature ይህንን አይልም። ልጨርስ። ታዲያ እነዚህ እንዴት ናቸው ስልጣን ጋር የመጡት ካልከኝ አንደኛ የቅድሙን parliamentary ን ተደግፈው ነው የመጡት። አንድ ጊዜ የተመረጠው ጠቅላይ ሚኒስቴር እስኪሞት ድረስ እንደሚመራ ያውቁታል። ሁለተኛ በሌሎች ሀገራት parliamentary ስርዓት ሲሆን military part ኡን ጠቅላይ ሚኒስትር አይመራም። ለምሳሌ ሞሪሸስን መውሰድ ትችላል። አፍሪካ ውስጥ ፕሬዝዳንት ነው የሚመራው። አሁን ጠቅላይ ሚኒስትሩ የኢትዮጵያ መለስ ዜናዊ በነበረበት ጊዜ ወታደሮችን የሚያዝ ነው። Okay፣ parliamentary ነው፣ ገደብ የለውም። ይህንን ሁሉ ሲደምሩ በስልጣን ላይ እንደሚቆዩ አወቁ። ስለዚህ በኦሮሞና በአማራ በዚህ ትልቅ ህዝብ አካል ቢኖሩም በስልጣን ላይ እንደሚቆዩ ስላወቁ ህገ መንግስቱም እንደዛ ዘላለም የሚኖር መሰላቸው። ሲመጡ መጨረሻ ላይ
Thank you። እኔ እንደ አንድ ዜጋ የገዢው ስልጣን ላይ ያለ የፓርቲው ሊቀመንበር የወጣበት ማህበረሰብ አባል ሊሆን ይችላል። ለአንተ እንደ አንድ ግለሰብ መጠየቅ ያለብህ እኔ ስልጣን ላለው ሰውዬ የወጣሁበት ማህበረሰብ በታሪክ አጋጣሚ የእናቴ አባቴ ብሔር ተወላጅ ከሆነ ራሴን እንጂ ወክዬ ነው የምጠይቀው። የእሱ ስልጣን ላይ መውጣት ለእኔ ቁርስ ሆኖኛል ወይ? ነጋዴ ከሆንኩኝ ለእኔ ግብር የሚቀንስልኝን ስርዓት፣ ለእኔ ገበያ ስርዓቱን የሚያረጋጋልኝ፣ ለእኔ ጥሩ ኑሮ እንድኖር የሚያደርግልኝን ሀገር ገንብቶልኛል ወይ ብዬ ነው የምጠይቀው። ከራሴ አንጻር ነው ጥያቄ የምጠይቀው። ከአንድ ብሔር ስለተወለድን ቶሎሳ የተባለ አንድ ደንቆሮ ሰውዬ የቀበሌ ሊቀመንበር ስለሆነ ምኩራራበት መጠግብበት ምንም ምክንያት የለም። እሱ የራሱን ዙሪያ በራሱ ዙሪያ ላይ ሊሽከረከር ይችላል። እንደኔ ግን ምን አይነት service ነው የሚሰጠኝ? በሀገሬ ላይ እንድኖር አድርጎኛል ወይ? በሀገሬ ላይ ተረጋግቼ እንድኖር አድርጎኛል ወይ? ዘንጬ ራብተኛ ነኝ ወይስ ዘንጬ የጠገብኩ ነኝ? እንደዚህ ነው መጠየቅ ያለባችሁ። የብልጽግና ፓርቲ ደጋፊ የሆናችሁ ሰዎች እንደ አንድ ዜጋ መጠየቅ ያለባችሁ ነገር የሚመስለኝ ከፓርክ ግንባታና ከህዳሴ ግድብ ግንባታ የትኛው ነው ማለቅ ያለበት? Politically, economically advantage ያለው ለሀገራችን የሚጠቅመው የትኛው ነው? የህዳሴው ግድብ ግንባታ እዛ ጋር ቆሞ እዚህ ጋር ህንፃዎች ቀለም ሲቀቡ፣ መሬቶች ሲጠረጉ ለፓርክ ግንባታ 10 ቢሊዮን ዶላር ስታወጣ ይህን እንደ አንድ ዜጋ መጠየቅ አለብን። ሊቀመንበሩ የወጣበት ባህሪ ማህበረሰብ ሊሆን ይችላል፣ ላይሆንም ይችላል። አንተ ግን ለልጆች እንደ ልጆች ነው ማሰብ ያለብህ፣ እንደ ራስህ ነው ማሰብ ያለብህ፣ ተሻግረህ ነው ማሰብ ያለብህ። ለምን ሀገር ናታ፣ በገዛ ሀገር ላይ ነው እየተካሄደ ያለው እና ይህን እንደ አንድ ኢትዮጵያዊ መጠየቅ አለብን። ይህን ለመጠየቅ ቢያንስ ቢያንስ ሰው መሆን ብቻ በቂ ነው። የትምህርት ደረጃ አይጠይቅህም፣ ምንም አይጠይቅህም። የሚያሰላስል አእምሮ ብቻ ነው የሚያስፈልገው የሚል እምነት አለኝ። ስለዚህ በዚህ ደረጃ ላይ ነው መጠየቅ ያለብን። ይሄ ካረጀ ካፈጀ አንደኛውን ክፍለ ዘመን ከማይመጥን ወሬ ቀስ በቀስ የተላቀቅን መውጣት አለብን። ቁርስ ከሆነ okay፣ opinion leader ሆነ የምትነዳው ብሔር ካለ እየነዳ ቁርስ የምትበላባቸው፣ ራት የምትበላባቸው፣ ኑሮን የምትኖርባቸው ከሆኑ okay፣ አንተ ጥቅምን ስላስከበርክ ነው። ከበደና አየለ፣ አስቴርና አልማዝ ግን ቢያንስ እናንተ ቆም ብላችሁ መጠየቅ አለባችሁ። Hold on a second፣ ቆይ ምንድን ነው ይሄ ነገር ለእኔ ምንድን ነው የሚጠቅመኝ ማለት አለባችሁ። ዲያስፖራ ደግሞ ስትሆን እንደ ዲያስፖራ ሀገራችን ብንገባ ይሄ መንግስት ለእኛ የሚሰጠን ጥቅም ምንድን ነው? ልጆቻችንን ይዘን ብንገባ፣ እንነግድ ብንል፣ እንኑር ብንል፣ በሰላም ወጥተን በሰላም መግባት የምንችልበትን ሀገር ነው ወይ የሚያስረክብን? ስደት በቃን ብለን ያለችንን ይዘን ብንገባ ነግደን ልናተርፍ እንችላለን ወይ? ወይስ የቢሮክራሲው በገባህበት ቢሮ ሁሉ ገንዘብ አምጣ ገንዘብ አምጣ እየተባልክ ባዶን የሚያስቀር ስርዓት ነው ያለው? I think በእንደዚህ አይነት ደረጃ ማውራት ያስፈልጋል ብዬ አስባለሁና ይህን ለማድረግ ማንንም መፍራት የለብህም። በተደጋጋሚ እንደምናገረው ስለ እናት ስለ አባት ሀገርህ ተወልደህ ስላደግክባት እትብት ስለተቀበረችባት ኢትዮጵያ ነው እያወራን ያለ ነው። I think ትርጉም ይሰጣል መሰለኝ ያወራሁት ወሬ። የሰማችሁት ካለ ከጠቀማችሁ የሰማችሁትን ይባርክላችሁ። የገባችሁ ካላችሁ አሜን በሉ። አዲስ ታይምስ 8 ደቂቃ ልስጥህና አንድ ሁለት ዙር ከሄድን በኋላ በተለይ በአማራ ፋኖች ዙሪያ ላይ የወጡ መግለጫዎች አሉ። በዚህ ጉዳይ ላይ ምንድን ነው እርስ በርስ የሚጣረሰው ነገር? አዲስ ታይምስ ቤት እየከፈትክ የግንባሩ ደጋፊ ነው መሰለኝ። አሁን ግንባሩ ተቀይሮ ህዝባዊ ሆኗል መሰለኝ። ህዝባዊ
ህዝባዊ ሰራዊት ነው። እሱን እናንተ በደንብ እንቆይበታለን።
በኢትዮጵያ ውስጥ የሚደረግ ፖለቲካ እኔ ቤት ነኝ፣ የማንም ይተነተናል። ነገ ከነገ ወዲያ TPLF ን የሚመለከት አጀንዳ ከመጣ እንተነትናለን። ከመጡ እድል እንሰጣለን። ካልመጡ ስለምንተነትነው ስለ ቦትስዋና አይደለም ወይም ደግሞ ስለ ካሜሩን አይደለም፣ ኢትዮጵያ ውስጥ ስላለ ፖለቲካ ነው። ይሰማል። ዜና ጸሐፊ ነን፣ ዜና ተናጋሪ ነን። ስለዚህ የማንም ፖለቲካ ይተነትናል፣ ግን በጨዋ ቋንቋ ነው እናወራለን ለማለት ያለው። እሺ አዲስ ታይምስ 8 ደቂቃ አለ። ከአንዳንድ ዙር በኋላ እንግዶችን በሰላም እናሰናብታለን። አይ ቆይቼ በዚህ ጉዳይ ላይ ሀሳብ አስተያየት መስጠት ፈልጋለሁ የምትሉ ካላችሁ ሳንበዛ፣ ከዚህ በላይ ሰው መጋበዝ አልችልም። አማራ ዩናይትድ አለ። ታሜም ካላችሁ እናወራለን። እሺ አዲስ ታይምስ አሁን 8 ደቂቃ ስለሆነ እንዳይረዝም የሁለተኛ ዙር ነው። አምስት አምስት ደቂቃ ባደረገው ምን ይመስላችኋል? ከአንተ ነው የተጀመረው።
Yeah ቴዲ፣ የዛሬ ውይይታችን እውነት ለመናገር ደስ የሚል ነበረ።
እኔ ፓርላማው ሰውየው መግባታቸው በጣም ጥሩ ነው።
ሁልጊዜ ያናግሩኛል እኮ፣ ግን ፈራታ አሁን በተቃዋሚ ጎራ ያሉ ሰዎች መምጣት እንፈልጋለን ይሉኛል። ከዚህ ቀደም ያናገርኳቸው ብዙ አመጣቸዋለሁ ያልኳቸው ፖለቲከኞች አሉ። ግን ይሄ የቲክቶክ environment toxic ነው ብሎ ነው የሚረዱት። እንደናንተ ያሉ እውቀት ያላቸው ሰዎች እንዳሉ አይረዱም። ይሄ ስድቡ እየተቆረጠ ስለሚወጣ መዘለፍን ደግሞ ማንም አይፈልግም። ከመጣህ ክብር ተጠብቆ መጥተህ ክብር ተጠብቆ ነው መሄድ ያለብህ። ከመጣህ ደግሞ እውቀትን ማካፈል አለብህ እና ይሄን ደግሞ የምናደርገው ቴዲ ብቻውን አይደለም፣ እናንተም ስትተባበሩ አንዳንድ ነገሮች ባይሆኑም እንኳን አይታችሁ እንዳልሰማችሁ ኦሜርታ የሚባል ህግ አለ። የግሪክ ህግ ነው። አይተም ሰምተም ዝም ማለት ህግ፣ ላሽ ትላለህ። ለምጣዱ ስል አይጧ ትለፍ በሚለው መርህ መጥተው ሀሳባቸውን እንዲተነፍሱ እንዲናገሩ ንጹህ environment ስትፈጥርላቸው ነገ አንተም ስትጋብዛቸው ቤትህ መጥተው ሀሳብ እንዲሰጡ ያደርጋል። ገባ? ዋናው ያን ማድረግ ነውና አንድ እግር ያስገባሉ፣ ይመጣሉ፣ መምጣት ይፈልጋሉ፣ ማውራት ይፈልጋሉ። ለዛ ነው። እና እንደምታውቁት ደግሞ የህዝብ ተወካዮች ምክር ቤት አባል ጥያቄ ከጠየቁ በኋላ ያው ጠቅላይ ሚኒስትሩ የ3 ሰዓት የ4 ሰዓት መግለጫ ሲሰጥ ቁጭ ብሎ ነው ማድመጥ ያለባቸው። እንደዚህ አያወሩ። ማውራት ይናፍቃል እኮ፣ ማውራት ቀላል አይደለም እና
እስክሪብቶ ይዘው note የሚይዙ ስለሆነ እዚህ at least ሀሳባቸውን ይግለጹ። ትክክል አባባል ነው እና የጠቅላይ ሚኒስትሩን lecture ቁጭ ብሎ የሚሰሙ ምስኪን ናቸው። ለመናገር ፓርላማው
ባይሆንም እኔ በመዘለፍ አንድም ይህን room የከፈትኩት በጣም እውቀት ያላቸው ሰዎች በየቤቱ እየገቡ I wish ይሄ ሰውዬ ተናግሮ እስኪጨርስ ባደመጥኩት የምላቸው ሰዎች ይዘለፋሉ፣ ይሰደባሉ። እና አንዳንድ የተናዳ አታውቅም። ለምን ያቋርጧል? ለምንድን ነው የሚሰድቡት? ለምን ያባሩታል? ከውስጡ ጋር የተቃረነ ሀሳብ ስላለው ለምንድን ነው ማስጨርሱት ብዬ የተናደድኩባቸው ብዙ አጋጣሚዎች አሉ። እና ቢያንስ እውቀት ላላቸው ሰዎች፣ ለጤነኛ ሰዎች መድረክ ለመስጠት ነው። እና ይህን ደግሞ ተባብረን ነው እንደዚህ ማሳደግ ያለብን። እኔ ጋር አይደለም። እኔ አንድ ሰው ነኝ፣ በሳምንት አንዴ ነው የምመጣው። ሁሉም ጋር እንደዚህ አይነት ነገሮች መብዛት አለባቸው ብዬ አስባለሁ። ለምን እኔን ከጨረስኩኝ በኋላ እናንተ ቤት የሚደረጉ ውይይቶችን መስማት ፈልጋለሁ። እኔ መስማት ፈልጋለሁ።
ቴዲ ትክክል ነው። ምን መሰለህ፣ አሁን ቴዲ የምትቀይረው ነገር አለ። Environment ኡን ምን አለ መሰለህ፣ አሁን የቴዲ ቤት የጨዋ ቤት ሆኖ የንግግር ቤት ሆኖ civilized የሆነ conversation የምናደርግበት ቤት ከሆነ standard ኡን set ታደርጋለህ ማለት ነው። ሌላ ቦታ ስንሄድ example ነው የሚሆነው። ልክ እንዳልከው አሁን ቲክቶክ እኮ የስድድብ መንደር የመሰለው ተሳዳቢዎች መድረኩን ያዙ፣ ቡድን ፈጥረው እዚህም ሆነ በጣም በሚያስነውር ሁኔታ ነው የሚሰዳደቡት። ቤተሰብን ዘግዝቀው አንተን ዘግዝቀው ስድድባቸው እንደዛ ሰዎች ፎቶቸውም የላቸውም፣ ድምፃቸው ግን ይሰማል። እኔ አሁን ቁጭ ብዬ እዚህ ጋር ይኸው ቴዲን ከፍ ዝቅ ባረገው የማይረባ ስድብ ብሳደብ የእኔ የአጎቴ ልጅ ይሰማል፣ የአክስቴ ልጅ ይሰማል፣ እናቴ ትሰማለች ካለች፣ አባቴ ግን ለራሱ ክብር የሌለው ሰው ነው ሰዎችን በዚህ ደረጃ የሚገልጽ። ልዩነቱን በጨዋ ደንብ የማይገልጽ ሰው የእሱ ማንነትን ነው የሚያሳየው። እኔ አሁን ስድብ አይለጠፍብም። ቴዲ ስንት የተሰድባል። ቆሻሻ ሰዎች የፈለገ ነገር ይላሉ ስለአንተ። ቴዲን ሀሳቡን አንስቼ እኔ ቴዲ ይሄ ትክክል አይደለም፣ በቃ ይሄ የሰው ልጅ የጨዋ ሰው ልጅ የተማረ ሰው ምልክት ነው። ከዛ በተረፈ እኔ ቴዲን ያለው ነገር ብሰድበው ብጨፈጭፈው እኔን ትንሽነቴ ነው የሚገልጸው። By the way ስቀ ነው እኔ ስቄ ነው ማለት ነው።
የሚያናድህ እኮ እኔ የሚያናደኝ በጣም የሚያቃጥለኝ በተሳዳቢዎች ምክንያት እውቀት ያላቸው ሰዎች ቢናገሩ እውቀት ልታገኝላቸው የምትችላቸው ሰዎች አሰፍስፈ እያደመጥክ በስድብ ምክንያት የጠፉ ሰዎች ናቸው የሚያናዱኝ።
ምን ትለዋለህ? እንደዚህ አይነት አስተሳሰብ ግን
አሁን ተሳዳቢዎች ዋጧቸው፣ ተሳዳቢዎች በዝተው ታዩ። እሱ ብቻ አይደለም፣ ፖለቲካ ሰራው ይላል። እናትን ገልብጬ በአባት እንዲህ ከትቼ ዛሬ ፖለቲካ ሰራው እንደ ዛሬ ሰርቼ አላውቅም ይላል።
ቴዲን በቀጠቀጥኩት እንዲያደረግኩት ይላል።
ክብር ካባ ይሸልምላቸዋል፣ እንዳደገኛ ተንታኝ ይቀመጣሉ ምናምን። እንደዛ አይደለም መሆን ያለበት። ስለዚህ እውቀት ላላቸው ሀሳብ ላላቸው ሰዎች
አይ አንድ ነገር ምን አለ መሰለህ ቴዲ፣ norm ይሄ ማህበረሰባችን norm አለው የራሱ፣ ማለት ብልግና ጋጠወጥነት የተነወረበት ማህበረሰብ ውስጥ ነው ያደግነው። ቲክታኩ ግን ያንን በጣም እያበረታታ ነው ያለው። እኛ መልሰን ያንን በጣም የተነወረ ነገር ደጋግመን በማስታወስና ራሳችንን በዛ ያንን መንገድ በማረም መሄድ አለብን።
ከምንም በላይ ዲያስፖራ
እውነት ለመናገር
አሁን የኔ ፎቶ ተዘቅዝቆ ሲሰደብ ካየ ይሄ ነገር አልቀረም እንዴ ወይ እሺ ነው ማለት ያለብን። ሌላው አሁን ያንተ እናት ተዘቅዝቃ ስትሰደብ ማየት ያለብኝ በአንተ እናት ቦታ የኔን እናት ነው መተካት ያለብኝ።
እንደዛ ስታይ እንትኑ ይሰማል። አሁን ለሚሳደቡ ሰዎች gift የምትሰጥ ከሆነ፣ ጀግና ነህ የምትል ከሆነ፣ መድረክ የምትሰጥ ከሆነ ያ ሰውዬ ነገ ዞሮ አንተ ጋር ይመጣል። ለምን? የተመሰረተው ሰዎችን በማዋረድ ላይ ነው። ሁለተኛ በቃ እውቀት ያላቸው ሰዎች ይጠፋሉ። አሁን እውቀት ላላቸው ሰዎች ስትል ከተሳዳቢዎች ጋር ህብረት መፍጠር አለብህ ብዬ አላምንም። ሌላው ከምንም ነገር በላይ የሚያሳዝነው ኢትዮጵያ መሬት ላይ ባሉ ወንድሞቻችን ዜጎቻችን ዲያስፖራው የሚሳልበት መንገድ wrongly ነው በተወሰኑ ሰዎች። ዲያስፖራው እኮ ተብሎ የምንሳልበት መንገድ ያሳፍራል። አንድም እኚህ ናቸው እንዴ ከሀገር
ያን እያጸዳን እንሄዳለን ከእግዚአብሔር ጋር።
ይሄ ኒውዮርክ ነው የሚኖረው፣ ይሄ ዲሲ ነው የሚኖረው፣ ይሄ እንትን ነው የሚኖረው። ዲያስፖራዎቹ እኮ እንትኖች ናቸው ተብለህ ስትታይ አንተ contribute እያደረክላቸው የሚሳደቡ ሰዎች በአንተ ስም ያሳፍራል። እና anyway።
Don't make፣ አንድ አባባል አለ፣ "Don't make stupid people famous" ይላል አንደኛው ሰው ሲናገር፣ እውነቱን። እና ዲያስፖራችን የተጠመደው የእኛን ማህበረሰብ stupid የ social media ተጠቃሚዎችን famous በማድረግ ከዚህ በደንብ መጠመቅ አለ።
ይሄ ማለት ግን አይጠፉም። የሚጠፉ ወይም ደግሞ እየመነመኑ የሚመጡት በ more እውቀት ያላቸውን ሰዎች እያበዛ ስትመጣ፣ የውይይቱን level ከፍ ከፍ እያረክባቸው ስትመጣ መሀል ላይ ቁጭ ብሎ ጦጣ ከመሆኑ ውጭ አማራጭ የለውም፣ ሀሳብ የለውም። Either ውይይቱን እሱ ተጫውቶ ሊያሸንፍበት ወደሚችልበት የመጫወቻ ሜዳ ያወርደዋል ወይም ለቆ ይወጣል። ተጫውቶ ሊያሸንፍ የሚችልበት ቦታ ይሄዳልና እንደዛ ማድረግ ነው መፍትሄ ብዬ አስባለሁ። እሺ፣ 6 ደቂቃ።
በጣም 6 ደቂቃ okay። እኔ ዛሬ ልክ እንዳልኩ የተወያየ ነው ጥሩ ነው። Overall በጣም ጥሩ ነገሮችን አንስተናል። ብዙ ነገሮች ተነጋግረናል። ዋናው ነገር መሰረታዊ ነገር የሚሆነው ምንድን ነው? ይሄ አሁን ያለው የ political discourse ኣችን መሰረታዊ አሁን ላለው ችግር ይኸውልህ 100 ዓመት የኢትዮጵያ ዘመናዊት ኢትዮጵያን ስናይ ከምኒልክ እስከ አብይ አህመድ 100 ምናምን ዓመት አይደለ? ይሄንን ስናይ የኋላውን አንስተን ለታሪክ reference በቃ ይሄ አሁን በምኒልክ ጊዜ ተደርጓል፣ ይሄ ተደርጓል ለማገናኘት እንጠቀምበት። ግን እኛ ትልቁ ነገር ቅድምም ብዬ ስለነበር ምንድነው አሁን ያለው ማጭበርበሪያ ነው። አሁን እዚህ ያለው የብልጽግና ሰዎች ደጋግመው ወደኋላ ይወስዱናል፣ ይፈልጉታል። ኢህአዴግ ወያኔ ጋር ይወስዱናል፣ ችግራቸውን ደርግ ጋር ይወስዱናል፣ ምኒልክ ጋር ይወስዱናል። ታሪክ ውስጥ ደግሞ stuck እንድናደርግ የሆነ የእነሱ ይሄ ምንድን ነው trap ማድረጊያቸው እዛ ውስጥ ቆልፈው አንተ ስለ ታሪክ እንድትነታረክ ያስቀምጧል ነው። አሁን ያለው ችግር ምንድን ነው? አሁን ሀገራዊ መግባባት ይህን ነገር ያመጣል። አብይ አህመድ አሁን ባህሪው ስርዓቱ ያለው የስርዓቱ ባህሪ ሀገራዊ መግባባት እውነት የሚያመጣ ነው። አሁን ቅድም ወንድሜ ስሙን አልጠራም እዚህ ስላለ ፕሮፌሰር መስፍን አርአያን ነው የመሰለ ሰው እንዴ ብርቱካን ሚደቅሳን የመሰለ ሰው እኮ ሲባል ነበር። ብርቱካን ጥላ ፈርጥጣ ነው የወጣችው። ለምን? የሚያሰራ environment ስለሌለ ነው። አፈና ትእዛዝ ስላለባት ነው ጥላ የወጣችው ብርቱካን ሚደቅሳ። የእሷ የፈጠረችው ችግር እንዳለ ሆኖ ገብቷል። ስለዚህ ሰዎችን አብይ ምን አለ መሰለ የምናከብራቸው ሰዎች ሁሉ እንዳይኖሩ ነው እያደረገ ያለው ላለፉት 6 ዓመታት። እንደምነ ብርቱካን ሚደቅሳ ያሉ ሰዎችን ተጠቅሞ የስርዓቱ ተቀባይነት የእሱ legitimacy ማረጋገጫ እስኪመስል ድረስ ተጠቅሞ የሚተፋባቸው እና የሚጠቀምባቸው ነው የሆነው። ደስ የሚለው ብርቱካን ሚደቅሳ መጨረሻ ላይ በቃኝ ብላ ወጥታለች። ያ ሁሉ damage ብታመጣ እምቢ ብላ ወጥታለች። እኔ አከብራታለሁ። ከነ ልዩ ብዙ damage አምጥታለች። አብይ legitimacy ሰጥተዋለች። ግን እምቢ ብላ መውጣቷ አንድ ነገር ነው ብዬ አስባለሁ። እውነት ተናገር መጥቶልሃል።
የደርጉ ጀነራል ነው፣ የደርጉ ሰው።
No፣ እውነት ተናገር።
ስለ 1981 መፈንቅለ መንግስት እንድናወራ ፈልጎ ነው መሰለኝ። Okay እሺ።
እሺ። እና ምንድን ነው እያልኩ ያለሁትኝ ወደ መፍትሄው አሁን ላለው መፍትሄ ስንሄድ ይኸውልህ የሽግግር መንግስት ቴዲ አሁን የሽግግር ኮሚሽኑ ዶክተር አርያ መሩት። ሌላ ከሰማይ ለምን ኢትዮጵያ ዓለም ላይ የታወቁ ፕሮፌሰር መጥተው ወይንም የህግ ተመራማሪ መሩት አይደለም። አሁን የስርዓቱን ማንነት እንለየው። አሁን ያለው ስርዓት በዲሞክራሲ በንግግር የሚያምን ስርዓት አይደለም። በጣም ውሸት ነው፣ በማጭበርበር ነው የሚታወቀው ስርዓቱ።
አብይ አህመድ እኮ፣ ቆይ እኔ አንድ ሁለት ነገር ላሰማለሁ ሰዓቴ ሳያልቅ። ይሄን ነገር ስማ ቴዲ፣ እስኪ ይሄንን ሁለት ነገር ላሰማ። የዚህን ሰውዬ ማንነት ሁላችሁም ታውቁታላችሁ፣ ግን የት አለ? ይሄንን እንስማ። ይሄ አብይ አህመድ ነው። ይሄ በወያኔ ፓርላማ ውስጥ ነው። ወያኔ ኢህአዴግ በሚባለው ውስጥ ነው።
ወያኔ ፓርላማ ተወካዮች ምክር ቤት አባላት ማለት
በህዝብ ተወካዮች ምክር ቤት የነበረበት፣ እሱ የነበረበት የዛኔ ምን ይል እንደነበረና ከዛ በኋላ የ TPLF ጊዜ፣ የኢህአዴግ ጊዜ እንስማው። እንግዲህ ከኋላ ያሉት የ TPLF ሰዎች ናቸው በሙሉ። እዚህ ሲናገር ራሱ ቪዲዮን ባሳይ አዳምጠው ግን ድምፁ።
ኢትዮጵያ ሽብር ስጋት አይደሉም የሚለው ከጠላትና ከይሆናል ጠላት ትንተና ውጭ ነው። እስካሁን ዓለም ላይ የተፈጸሙ ሽብሮች የአሜሪካኑን ጨምሮ ከዜጎች ትብብር ውጭ የተፈጸመ ጥቃት የለም። ትብብሩ ደረጃው ሊለያይ ይችላል። አንዳንዱ ቅድም ሲገለጽ እንደነበረው ቤት በማከራየት ሊሆን ይችላል። አንዳንዱ company ደግሞ ፓይለት እንዲሆኑ በማስተማር ሊሆን ይችላል። ገንዘብ ከመደገፍ በእቅድ እስከ መሳተፍ ጭምር ሁሉም ሀገር፣ እንግሊዝ የነበረውን ጥቃት፣ ኬንያ የሚደረገው ጥቃት፣ ኢትዮጵያ የሚደረገው ጥቃት ዜጎች በተለያየ ደረጃ ይሳተፋሉ። ስለዚህ ህግ ሲወጣ አንድ በውስጥ ያለው ሁኔታ ይዳስሳል፣ ሁለተኛ ከባቢ ሀገራት ይዳስሳል፣ ርቆም የዓለም ተጨባጭ ሁኔታ ይዳስሳል።
ይሄ ምን እንደሆነ ታውቃለህ? የሚለው ይኸውልህ፣ ዓለም ላይ የተደረጉ የሽብር ተግባራቶች በሙሉ በዜጎች ትብብር የተደረገ ነው ይላል። የሽብር ህጉን ሲያጸድቅ ነው በፓርላማ ውስጥ ሆኖ ማለት ነው። እና ዜጎች የተባበሩበት ነው። በተለያየ ቤት በማከራየት ሊሆን ይችላል፣ ገንዘብ በመ support ይላል እና አይደል? ከዛ በኋላ ጠቅላይ ሚኒስትር ሲሆን ምንድን ነው ያለው? እንስማ። ጠቅላይ ሚኒስትር ሲሆን ይሄንን ያለ ሰውዬ፣ አብሯቸው ህግ ሲያወጣ የነበረ ሰውዬ፣ አብሯቸው ብዙ ነገር ሲያደርግ የነበረ ሰውዬ መጣ እዚህ ጋር እነሱን ደግሞ መልሶ ሊያስራቸውና TPLF ኦችን ማለት ነው ሊያስራቸውና ከጨዋታ ውጭ ሊያደርጋቸው ሲፈልግ ደግሞ ይሄን አለ።
ለቀቁ። እነዚህ ህጎች ውጤት በእኔ እይታ በተግባር ሳይሻሩ ነገር ግን የተሻሩ ሆነዋል። ክቡር ጠቅላይ ሚኒስትር፣ ከላይ የጠቀስኳቸው ህጎች መንግስት ተከታትሎ እንዳያስፈጽማቸው ያቃተውና እንዲጥሳቸው ያስገደደው ምክንያት ምንድን ነው?
ጠቅላይ ሚኒስትር ዶክተር አብይ አህመድ ለተነሱ ጥያቄዎችም ምላሽ ሰጥተዋል።
የደህንነት ተቋማት መከላከያውን ጨምሮ ከፓርቲ ገለልተኛ ሆነው ሕግና ሀገር የሚጠብቁ መሆን አለባቸው ብሎ ያስገድዳል። እንደዛ ነው ወይ ያፈጠርነው ያደራጀ ነው? እንደዛ ካላደራጀ ነው ይህ ህገ መንግስታዊ በሆነ መንገድ ተቋም ፈጥረናል ማለት ነው። በዚያ መንገድ የተፈጠረም ተቋም ችግር ሊፈጥር ይችላል ማለት ነው። ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል አይልም? መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው።
ሰሞ ሴትየዋ የ TPLF ሰዎችን አብይ አህመድ ማሰር ይጀምራል እና ለምንድን ነው የሚታሰሩት? ለምንድን ነው አንድ አካባቢ ሰው የመረጥክ የምታስረው ሲል ህገ መንግስቱን፣ የመንግስትን ተቋማት፣ መከላከያን፣ የደህንነትን ተቋማት ተጠቅማችሁ ሽብር ስትሰሩ ነች። እኛ ስናሸብር ነበረ፣ ጨለማ ቤት ስንገርፍ ነበረ። ግን ፓርላማ ላይ ምንድን ሲያደርግ የነበረው? ዜጎች ሽብር ይሰራሉ፣ ዜጎች ራሱ መጠርጠር አለባቸው፣ በሽብር መወንጀል አለባቸው ብሎ ድምፅ ሲያወጣ የነበረው ሰውዬ ስታሸብሩ ነበር ብሎ ይከሳቸዋል። አብይ አህመድ ራሱ ማለት ነው። ስለዚህ ከአብይ አህመድ ይኸውልህ የአብይ አህመድ ትክክለኛ ባህሪው ይታወቃል። ስለዚህ አብይ አህመድ የሚያመጣው ለውጥ የለም። የኢትዮጵያ ሕዝብ ማድረግ ያለበት ይሄንን ስርዓት፣ እውነት ለመናገር ይሄንን ስርዓት by any means፣ አሁን ፋኖ የጀመረው ጦርነት አለ። በሰላማዊ ትግል አይቻልም መቼ በጦርነት ነው መወገድ ያለበት። እሱ ላይ ብቻ።
በነገር ላይ ስለ ሽብር ካወራ በእኔ analysis ህገ መንግስቱ ራሱ ሽብርተኛ ነው። ራሱ ህገ መንግስቱ በደንብ መላልሰህ ስታነበው ይገባል። የግለሰቦችን መብት የደፈጠጠ፣ አንዱን የብሔሮችን እንኳን ሲዘረዝር አንዱን ብሔሮች ይላል፣ አንዱን ብሔረሰቦች ይላል፣ ሌላው ብሔር ብሔረሰቦች ይላል። ልዳስሳቸው ልትቆጥራቸው ትችላለህ። ልትከሳቸው ማትችላቸውን ስብስቦች ሉዓላዊ ይላል። ሉዓላዊ ማለት ነፃ ይላል። ሉዓላዊ እስከሚገባኝ ለግለሰቦች የሚሰጥ ስም ነው።
ህገ መንግስቱን የጻፍከው ሰውዬ ራሱ አንተ ባለህበት የቆመ መኪና ይግጭ። እሳት የላሰ ትውልድ ግን ከመጣ መጀመሪያ ህገ መንግስቱን ከጻፈ ሰው ይመስለኛል እኔ እርምጃ መውሰድ የሚጀምረው። አልገባው። ይሄ ምስኪን ህዝብ ስለሆነ ነው አልገባውም። እና ህገ መንግስቱ
ዶክተር ፋሲል ናሆም ይባላል። የዚህ ሁሉ ሴራ ጠንሳሽ ቴዲዬ።
አሁን እኔ ቆይ ኦሮሞ በደለኝ ብዬ ኦሮሞን ፍርድ ቤት አላቆሙም። አማራ በደለኝ ብዬ አልከሰው፣ ውል አልዋዋል። አሁን የወንጀለኞች መቅጫ ህግን አይታችኋል። ፍትሐ ብሔር የፍርድ ቤት even በ group ራሱ እንኳን ጥፋቱ እንኳን ብታጠፋ የምትከሰሰው በግለሰቦች ስም ነው። ታውቃለህ? በነ ቴድሮስ ወንጀል የተከሰሱ ተብሎ ነው ወይም በነ መስፍን ተብለ ነው። እና ለ group እንኳን ወንጀል ብትሰራ እያንዳንዳችን የምንቀጣው individually በሰራነው ወንጀል ልክ ነው። እና ሉዓላዊ ብሎ ራሱ ስም የሰጣቸው I don't know። በዚህ ጉዳይ ላይ ወደፊት እናወራለን። እና ይሄ ምስኪን ህዝብ ስለሆነ በደንብ ስላላነበበው እንጂ ያነበበው ሰዓት ይሄ ህዝብ ያነበበው ሰዓት ጸሐፊው በህይወት ካሉ ቶሎ ማምለጥ ነው ያለባቸው ብዬ አስባለሁ። እሺ መስፍኔ 8 ደቂቃ አለ።
Okay ቴዲዬ አመሰግናለሁ። ቅድም አንድ ወዳጃችን አብይ አህመድ ቂመኛና ጨካኝ ነው አሉ። አብይ አህመድ ቂመኛም አይደሉም፣ ጨካኝም አይደሉም። አብይ አህመድ ላፈቀራቸው መሬት ናቸው፣ ለገጠማቸው እሳት ናቸው። ጠላትን ሲገጥሙ ያሸንፋሉ። በሰላም ለቀረባቸው ደግሞ በሰላም አብረው ይሰራሉ። እነዚህ ክላሽ የሚተኩሱ ሰዎች ቤተ መንግስት ስንገባ እኛ መልአክ ነን ይሉናል። የማናቃቸው ሰዎች ይመስል፣ አብረን ፖለቲካ ውስጥ ያልኖርን ሰዎች ይመስሉ፣ ልክ ከማርስ ላይ የመጡ ይመስሉ አብይን አናምንም፣ እኛ ግን ታማኝ ነን ይሉናል። ወዳጄ ክላሽ ይዘህ እድል ብትቀና ወያኔ ነው የምትሆነው፣ ፋኖም ኦነግም። ኢትዮጵያ ውስጥ የተለመደ ባህል ምንድን ነው? ራስን መልአክ አድርጎ ሌላውን ሰይጣን ማድረግ ነው። ይሄ የአብሮ ያደገ የፖለቲካ በሽታችን ነው። ከዚህ የሚያድነው የስነ ልቦናና የሳይኮሎጂ የአእምሮ ሐኪም ፕሮፌሰር መስፍን አርአያ ይባላሉ። ታከሙ ነው እያለ ያለው። የምክክር መንግስት ማለት ወሳኝ አካል አይደለም፣ ቴዲ ማለት ነው። ቴዲ እኮ አሁን እያወያየን ነው። ስለ ኢትዮጵያ ምን እናርግ ብሎ እያወያየን ነው። ጠቅላይ ሚኒስቴሩ ኢትዮጵያ የመጣችበት መንገድ እኔም በሞከርኩት አልሆነም፣ እንነጋገር፣ ሀሳብ እናምጣ ብሎ በር ሲከፍት አይ እኔ አላምንም፣ ተኩሼ ነው ክላሽ ይዤ ቤተ መንግስት ገብቼ እኔ የምለውን የምቀበልልህ ስትል እሱ ስትገረፍ ታወራለህ ነው መልሱ። ስትገረፍ ታወራለህ ነው። ቴዲዬ አዲስ አበባ ዲያስፖራ ምን ይፈልጋል አልከኝ። ይኸውልህ ልጅህን ካናዳ ወልደ ያቺ እሪ በከንቱና ውቤ በረሃ ሰፈር ይዘህ ብትሄድ አባ እዚህ ያለውን መልሰኝ ወደ ኢትዮጵያ ነው የሚለው። አገርህን የሚወድ ትውልድ ለማምጣት አገር ለማሳደግ የጸዳ አይምሮ ከቆሸሸ ሰፈር ንጹህ ነገር ያስባል። የጸዳ የቆሸሸ መንደር ውስጥ ቁጭ ብለህ የጸዳ አይምሮ ልታመነጭ አትችልም። መብራት ብልጭልጭ አብሩ ይባላል። አዎ እዚህ እኮ አሜሪካ በሬ ላይ ቢቆሽሽ ሳር ማጨድ ቢያቅተኝ bill ይመጣልኛል። አጽዳ ሰፈርህን ተብዬ ሳር ታጭዳለህ፣ ታርማለህ በ parking። አይ እኔ አይመለከተኝም ብለህ ሳር አጎዝፈህ አትቀመጥም ከተማ ውስጥ። የከተማውን ውበት ከሚያገኘው የህዝብ አገልግሎት መብራት አብርቶ ሰፈሩን አልምቶ አካባቢ የገቢ ምንጭ እንዲጨምር ማድረግ ለዜጎች ጥቅም እንጂ ለመንግስት ጥቅም አይደለም። ሁለተኛ ቅድምም ነግሬያቸዋለሁ። 10 ሚሊዮን ብር እንዴት ለፓርክ ያስቀድማል? ኢትዮጵያ የምትተዳደረው በፌዴራሊዝም ህግ ነው። የኦሮሚያ ክልል ሀብት ለአማራ ክልል አይሄድም። አዲስ አበባ ባጀቷን የመደበችው ከአዲስ አበባ ህዝቦች ታክስ ላይ ነው። አዲስ አበባን ብቻ ለምን ያለማል ካልክ ቴዲ ሐዋሳ ነው የተወለድኳል። ኢንቨስትመንት ለማድረግ ሐዋሳ ሂድ። አዲስ አበባ ለምን መተህ መሬት ትጠይቅና ፎቅ ትሰራለህ?
ሁሉም ዲያስፖራ አገር የሚመስለው አዲስ አበባ ነው። ጅጅጋ ተወልዶ ሄዶ እዛ ፎቅ መስራት አይፈልግም። ወላይታ ተወልዶ ወላይታ ላይ ማልማት አይፈልግም። ለሱ የለማችው አዲስ አበባ ናት። ሁሉም መጥቶ በተን ማለት ትቶ ስብስብ ብሎ አዲስ አበባ ላይ የሚጠረቀመው የተሻለ መሰረተ ልማት እዚህ አለ ይላል። ማልማት ስለማይፈልግ።
በቂ ደቂቃ ስጣለሁ። ምናልባት ሰው ዜጎች አዲስ አበባ ላይ invest የሚያደርጉት ሌሎች ክልሎች ላይ invest ቢያደርጉ፣ ይብዛ ይነስም መዋለ ንዋያቸውን አዲስ አበባ ላይ ቢያደርጉ ነቅለህ ሂድ፣ ውጣ፣ መጤ የሚለው ነገር ስለማይደርስባቸው ይመስለኛል። ምክንያቱም አሁን እኮ የምናወራው ያንን ነው። ሌላ አካባቢ ላይ ስትሄድ እንደ አንድ ዜጋ ሳይሆን እንደ እንግዳ የምትታይ ከሆነ፣ አንድ ሀገር ላይ እየኖርክ አንተ ከአዳማ ካልተመቸ፣ አዳማ tax system ኡ ካልተመቸ፣ relatively comparative ን advantage ን አይተህ cost benefit analysis ሰርተህ ምናምን ባህር ዳር ላይ ልስራ፣ ባህር ዳር ላይ ቱሪዝም ይመጣል ምን ይመጣል ብለህ የራስን የ business calculation ሰርተህ እዛ ብትሄድ እርግጠኛ መሆን የምትፈልገው ነገር ምንድን ነው? Security ው ነው አይደል? መጀመሪያ እንደማትደበደብ፣ ትርፋማ እንደምትሆን ይሄን ይሄን ነው አይደል የምታሰረው። አዲስ አበባ ላይ የተከማቹት አሁን የተፈጠረው ይሄ የብሔር ፖለቲካ በተለይ ለሀብታሙ ለኢንቨስተሮች ምቹ ነገር እየፈጠረ ስላልሆነ ነው። በአንድ ጀንበር ንብረታቸው ይቃጠላል። ከበደና አየለ የተባሉ ሰዎች ፌስቡክ ላይ ይጣላሉ። ውጣ፣ አንገት ቁረጥ ይለዋል። በአንድ ጀንበር ስንት ጊዜ ነው የሚሆነው? የሆነ አካባቢ ላይ ክልል ይጠይቃሉ። በአንድ ጀንበር ሚሊዮን ዶላሮች ይወድማሉ። ይህንን ሊያረጋግጥልህ የሚችል የህግ ስርዓት ሊተገበር ይገባል ነው እያልኩ ያለሁት። ባለፉት 6 ዓመታት የስንት ባለሀብቶች ንብረት ነው የወደሙት? ይህን ታውቃለህ። የኃይሌ ገብረስላሴን ብቻ ብትጠቅስ፣ የሌሎችንም ባለሀብቶችን ንብረታቸውን ብትጠቅስ የስንቱን የወደመው በሁለት ሰዎች ግጭትና ፌስቡክ ላይ በተጻፉ ጽሁፎች ብቻ። ስለዚህ መሻሻል ካለበት I don't think እኔ ልማት የሚጠላ ሰው ኖሮ አይደለም፣ ከተማዋ ውብ ብትሆን የሚጠላ ሰው ኖሮ አይደለም። ግን ከፈረሱ ጋሪው ቀደመ ሲባል መጀመሪያ invest መደረግ ያለበት ደህንነት ላይ ነው። ሰዎች ዜጎች በሰላም ወጥተው በሰላም እንደሚገቡ ማስተማመኛ ሊሰጣቸው ይገባል። ባለሀብቶች ያለምንም ጥርጥር ለፍተው ያገኙትን ገንዘባቸውን invest ሲያደርጉ ምንም እንደማይሆኑ ማስተማመኛ ሊሰጣቸው ይገባል። ያ ሳይደረግ ግን ከተማ ቀለም ብትቀባ፣ መብራት ብታበራ፣ ቆንጆ ቆንጆ አበባ ብትተክል ከጀርባ ሰይፍ የሳሉ በጣም አደገኛ አደገኛ ቦዘኔዎች አሉ። ከፎቁ ስትወጣ ማጅራትን ብለው የሚጥሉ ሰዎች አስተማማኝ ሁኔታ የለም እና መቅደም የሚገባውን ባለማስቀደማቸው ነው ከሚል ይመስለኛል። እና ምን ትላለህ?
ቴዲ፣ አዲስ አበባ እኮ ራሷን የቻለች ከተማ ናት። አንተ ቅድም እየተናገርክ ያለው ፌዴራል መንግስት ነው ሌላውን የክልል ችግሮች መፍታት ያለበት። አዲስ አበባ እየለማች ያለችው በህዝቦቿ ታክስ ነው። 10 ሚሊዮን ቢሊዮን ብር ባጀት ብትመድብ የኦሮሚያን ወይም የአማራን ባጀት አይደለም። ፌዴራል ቀመር የሚሰጠው ለኦሮሚያ የሰጠው ለአማራ ይሰጣል፣ ለደቡብ ይሰጣል። ደቡብ ደሞዝ መክፈል አቃተኝ ብሎ V8 ገዝቶበት ቢቸገር የኦሮሚያ ክልል ችግር አይደለም፣ የፌዴራል ክልል ችግር አይደለም። ክልል የራሱ ስልጣን አለው። የራሱ ህዝቦች የሚወክሉት ህዝብ አለው። አንተ ባጀት ተሰጥቶ ባጀትን በአግባብ ማስፈጸም ካቃተ የፌዴራል መንግስት ችግር ሳይሆን የክልሉ መንግስት ነው።
ስለዚህ አዲስ አበባ አሁን እየተገነባ ያለው፣ ይሄ እየፈረሰ ያለው 10 ቢሊዮን ዶላሩ የአዲስ አበባ ከተማ አስተዳደር ከውስጥ ገቢ ከታክስ የሰበሰበው ገንዘብ ነው። በዛ ነው invest እያደረገ ነው ያለው የምትለው?
አንዲትም ብር ከፌዴራል መንግስት ለአዲስ አበባ ልማት ፕሮጀክት አልመጣም። የአዲስ አበባ ባጀት ቀመር ቀምረው አጸድቀው ለከተማ ልማት ኮሪደር እና ኢንቨስትመንት ማድረግ ተብሎ ባጀት ተይዞለት ነው። ከአዲስ አበባ ባጀት ላይ። አዲስ አበባ የአገሪቷ ታክስ half በላይ የሚገባው ከአዲስ አበባ ህዝብ ላይ።
ጠቅላይ ሚኒስትሩ ግን በአንድ ወቅት ይሄ ለፓርኮች ግንባታ ለአንዳንድ decoration የሚያውሉትን ገንዘብ ሲጠየቁ ገንዘቡን ከየት እንዳመጣሁት የመጠየቅ ይሄ የተከበረው ምክር ቤት መብት የለውም ብሏል።
እሳቸው ያሉት ለአዲስ አበባ ልማት ሳይሆን ለአገረ መንግስት መቀመጫ ቤተ መንግስት ነው ያሉት።
ስለዚህ
ለቤተ መንግስቱ እኔ 2 ቢሊዮን ዶላር፣ 200 ቢሊዮን ዶላር ገቢ አምጥቼ ነው ራሱን በራሱ የሚሰራ የትርፋማ ፕሮጀክት እንጂ ከመንግስት ባጀት የሚወሰድ አይደለም። Smart city ነው የምንገነባው። Smart
ቀላል ነው። ብዙ መከራከር አያስፈልግም። ምናልባት እንትኑ ያላችሁ፣ document ኡ ያላችሁ፣ እኔ እስካወጣ የአዲስ አበባ ከተማ አስተዳደር ከግብር ምን ያህል ይሰበስባል? ቆይ ቀላል ነው። እስኪ ምን ያህል ይሰበስባል?
ትልቅ አሁን data አላውቅም። ትልቅ ብር፣ ከሀገሪቷ እጥፍ በላይ አዲስ አበባ ነች ግብር
ስለዚህ ለሰራተኞች ከፍሎ መሰረታዊ ለሆኑ ነገሮች spend አድርጎ ቢሊዮን ዶላሮች ተርፈውታል አዲስ አበባ ከተማ አስተዳደር ነው የምትለው።
Exactly። አዲስ አበባ ትልቋን የሀገሪቷን ታክስ ከፋይ ያሉባት ከተማ አዲስ አበባ ነው።
ሰዎች ክብር ስንል እዚህ ጋር አታም የምጨምሩት ነገር አለ። ቆይ ሙሉ ደቂቃ አስጣሉ ለአንተ።
Okay።
ታም የምትለው አለ፣ አጠር አድርጋችሁ።
ታሜ ያውራሽ።
ሁለት ነገሮች ብቻ። አንደኛ ክልልና አዲስ አበባ የተለየ ትርጉም ነው ያለው በዚህ በባጀት አያያዝ። የፌዴራል መንግስት ገቢ ከየት ነው የሚገኘውን definition መስጠት አለበት ወንድሜ፣ እዛ ስሙን ከጠራው ደቂቃ ስለምጠይቅ። ስለዚህ የፌዴራል መንግስት ገቢ አንደኛ ከፌዴራል ተቋማት ነው፣ ሁለተኛ ከፌዴራል ከተሞች ነው። ስለዚህ አዲስ አበባ administration እንጂ ክልል አይደለም። ምን ማለት ነው? ድሬዳዋ እንደውም ህገ መንግስት ላይም የለም። ሁለቱ ከተሞች ላይ የሚገኙ ገቢዎችም ለምንድን ታዲያ እንደዛ ከሆነ እኮ ጠቅላይ ሚኒስቴር እኮ በአዲስ አበባ ብቻ invest እያደረጋ ነው ስንል እኮ አንዱ ነው ይሄ ነው ጥያቄ። ስለዚህ የፌዴራል ገቢ ካልሆነ፣ የፌዴራል ገቢ ማለት ደግሞ ሀዲያ ውስጥ ደሞዝ ለሌላቸው
አዲስ አበባ የራሱን ባጀት ያጸድቃል አያጸድቅም?
አንዴ ጨርስ።
እሱ መልስልኛ። ያጸድቃል አያጸድቅም? ከዛ
ያጸድቃል። ነገር ግን ቆይ፣ ከአዲስ አበባ የሚገኘውን ባጀት፣ ከኢንዱስትሪዎች የሚገኘውን ባጀት፣ ከሚኔራሎች የሚገኘውን ባጀት፣ ፌዴራል መንግስት ገቢ የሚሰበስባቸው ብዙ እንትኖች አሉ። አንዱ አዲስ አበባ ከተማ ነው። ስለዚህ የአዲስ አበባን ከተማን exclusively የአዲስ አበባ administration ይጠቀም የሚል ህግ የለም። Okay። ስለዚህ አዲስ አበባ ያገኘውን፣ በነገራችን ላይ አዲስ አበባ ያገኘው እንዴት አድርጎ ነው ካልካኝ ደግሞ የኢትዮጵያን ሀብት ስላፈሰሱ ነው። አዲስ አበባ ሁሉ ገቢ ስላለው ያለው ፓርኮቹ የኢትዮጵያ ሀብት ነው። አዲስ አበባ ያለው ሀብት በሙሉ የኢትዮጵያ ሀብት ነው። ስለዚህ ሀብቱን አፍስሰን፣ ቆይ ቆይ፣ ሀብቱን አፍስሰን ከሀብቱ የሚገኘውን ጥቅም መጠቀም የማንችል ከሆነ አይደለም ማለት ነው።
ፌዴራል ያውለ አንደኛ አንሳሳት።
ብቻ
ልጨርስ።
ፌዴራል የሚሰበስባቸው ባጀቶች አሉ። ታክስ የሚሰበስበው፣ ፌዴራል የማይሰበስባቸው ክልሎች የሚሰበስቡት ታክስ አለ።
እሱ ትክክል ነው። በመጨረሻ
ቴዲ፣ እሱ ብቻ አይደለም። አንድ ጥያቄ መስፍን ላነሳው አንድ ነገር ልጠይቀውና ይመልስ። ስም ጠራኝ መጠየቅ ሳይሆን እንደው መመለስ ያለበት ነገር፣ ለምሳሌ የአዲስ አበባ አስተዳደር፣ ቴዲ፣ የአዲስ አበባ አስተዳደር ለኦሮሚያ ልዩ ዞኖች 3 ቢሊዮን ብር መድቦ ለአዲስ አበባ ተማሪዎች እና ለኦሮሚያ ልዩ ዞኖች ማንም ሳይፈቅድለት አዳነች አቤቤ ወስና ለተማሪዎች ትመግባለች። የኦሮሚያ ክልል ራሱን መመገብ ሲገባው አዳነች አቤቤ ወስና ለኦሮሚያ ዞን ተማሪዎች ከአዲስ አበባ በጀት ወስዳ ትመግባለች።
ለአማራ ክልልም
አንድ
ለአማራ ክልልም ለምን ትዘላለህ? ባህር ዳር ኦሮሚያ አይደለም። ባህር ዳር ላይ ባጀት ሰጥታለች።
አንዴ መስፍን፣ አንዴ ቆይ ቆይ፣ አይ ይሄን ምስኪን ሰው አስገብተን እዚህ ጋር እንዳናወዛግበው በተሰጠው 8 ደቂቃ ሉዓላዊ መብቱን ተጠቅሞ ሀሳቡን ይግለጽ። ውሸት ከሆነ ብዙ መጫን አያስፈልግም። በኋላ
ውሸት የለውም እንጂ እውነት ነው።
በተሰጠ 8 ደቂቃ አንተ አለኝ እኔ እንደ
አዎ፣ እኔ ሀሳቤን ላስቀምጥ፣ ቃለ ምልልስ እንዳይሆን ብዬ ነው።
አፍኑኝ እንዳት
እኔ ጥቅል አዲስ አበባ መጽዳት የአዲስ አበባን ኢኮኖሚ ይጨምራል እንጂ አያከስርም። የሚሰሩ መሰረተ ልማቶች income የሚያመጡ እንጂ ኪሳራ የሚያመጡ አይደለም። ፕሮጀክቶቹ አዋጭ ናቸው ወይ? ለአገሪቷ እድገት ለነገ ትውልድ መሰረት ጥለው የሚያልፉ ናቸው ተብሎ ተገምግሞ እንጂ ዝም ብሎ ብልጭልጭ ገቢ አይደለም። ለምሳሌ የአንድነት ፓርክ በጠቅላይ ሚኒስቴሩ መጽሐፍ ሽያጭ ተሰሩ። አንደኛ እዛ አካባቢ ከጽዳትና ከዘበኛ ከአስተናጋጅ ጀምሮ በሺዎች የሚቆጠሩ ደሞዝ ይከፍላል።
ሁለተኛ ሰዎች ክፍያ ከፍለው ነው የሚገቡት። Income ነው የሚያመጣው ማለት ነው። ለሰዎች ስራ እድል ፈጥሯል። ሁለተኛ ምንጭ ነው። ሰሩ ፓርኮች income ም የስራ እድልም የመፍጠር እንጂ ዝም ብሎ ብልጭልጭ ገቢ የሌላቸው ተብሎ መታሰብ የለበትም። እኔ ዋነኛው ላተኩር የፈለግኩት የምክክር ንግግር መድረክ ከሚታኮሱ የተሻለ ነው። ተኩሰን መንግስት እንሆናለን የሚለው ሁለቱ የሚታኮሱ ወደ መንግስት የሚተኩሱ አካላቶች በተናጠል ስልጣን ቢይዙ ኢትዮጵያ የባሰ የወደቀ አገር እንጂ የምትሆነው የተሻለ ሀሳብ ይዞ አይደለም የሚመጡት። ምክንያቱም ተኩሶ ስልጣን የያዙ ሰዎች ከልምዳችን አይተናል። ወያኔ አሁን ኦነግ ለብቻው ተኩሶ ስልጣን ቢይዝ የሚገጥመን ሌላ ነው። ፋኖ ተኩሶ ለብቻ ቢይዝ የሚገጥመን ችግር ነው። መንግስት ኑ እንነጋገር እንነጋገር እኮ ነው ያለው። የንግግር ኮሚሽን ማለት ቴዲ ማለት ነው። ቴዲ አሁን ይሄንን platform አዘጋጅቶልን ሀሳብ እንነጋገርና ከሀሳብ የምንግባባቸውን jump እናደርጋለን። የማንግባባቸውን ግን ለህዝብ ውሳኔ እንስጥ ማለት አይ ይህንን እኔ አንተን አላምንህም፣ አንተ አጭበርባሪ ነህ፣ እኔ ግን መልአክ ነኝ፣ ስልጣን ላይ ወርደህ በእኔ ሀሳብ ነው ኢትዮጵያ የምትሰራው ማለት ከራስ ወዳድ ራስን ጸጋ ራስን ንጹህ አድርጎ ሰውን ከማቆሸሽ የሚነስ የክፉ አመል ፖለቲካ ነው።
በነገር ላይ ምናልባት ለአድማጭ ተመልካቾች ለግንዛቤ እንዲሆን አዲስ አበባ በ2023/24 አጠቃላይ የአዲስ አበባ ከተማ አስተዳደር የሰበሰበው የገቢ ከታክስ ማለት ነው 108 ቢሊዮን ብር ነው። ይሄ ወጪ አለበት። ይሄ revenue ነው፣ gross ኡ ነው። ከዚህ ላይ የተለያዩ ወጪዎች አሉበት። ያ ሲቀናነስ ለፓርኮች ግንባታ በቢሊዮን ዶላሮች ነው እየወጣ ያለው እያለን እየተናገርን ነው።
Exactly። መንግስት ደግሞ የሚመጅት ባጀት አለ። ይሄ ታክስ እኮ ነው። አንተ ታክሱን ባጀት ነው የነገርከኝ። መንግስት ደግሞ ለአዲስ አበባ የሚመድብ የፌዴራል ባጀት አለው። ምን እያወራ ነው? ደሞዝ አያወጣም። ከዛ ከታክስ አይደለም ደሞዝ የሚከፍለው። የፌዴራል ባጀት ለአዲስ አበባ እንደ ማንኛውም ክልሎች ባጀት ይመደብላታል አዲስ አበባ። ስለዚህ ይሄንን የታክስ ገንዘቧን አዲስ አበባ ወደ መሰረተ ልማት መቀየሯ እሰይ በርቺ። ከቆሸሸው ወዳጄ እስከ ዛሬ እንዲቆሽሸን መኖራችንን ነው ራሳችን መጠየቅ ያለብን እንጂ በዚህ አጭር ጊዜ እንደዚህ የጸዳይ ከተማ ማየት የቴዲ ልጆች ካናዳ ተወልዶ አዲስ አበባ ቢሄዱ አፍንጫቸውን አይዙም።
የኔ ጥያቄ እኔ ጨለምተኛ ልጅ አይደለሁም። የኔ ጥያቄ
እኔ አንተን እንደ ምሳሌ ነው የተጠቀምኩ። ሌሎችን ስም መጥራት ስላልፈለግኩ ነው።
መመለስ ያለበት ጥያቄ እኔ አሁን እዚህ ጋር ስጠይቅ I wish መስፍኔ ጋር ብኖር እና በጠይቀው የሚሉ ዜጎች አሉ። አሁን ጥያቄው ከፈረሱ ጋር የቀደመ አይደለም ወይ? መቅደም ያለ
በአዲስ አበባ ከተማ አልቀደመም። አዲስ አበባ ማድረግ ያለባትን እያደረገች ነው። ተማሪ ትመግባለች ሁለት ጊዜ፣ ህፃናቶች እየተመገቡ ነው እየተማሩ ያሉት። ድሮ ተማሪዎች ወርቀው መማር ያቃታቸውን እየመገበች ነው። ዜጎች የተራቡ ወደ ስድስት site ከፍታ ለአቅመ ደካሞች ምግብ እየመገበች ነው። ቤት ላጡት ከፈረሱት ቦታ ላይ መልሶ ለአቅመ ደካማ ግንባታ እየገነባች ነው። በእያንዳንዱ ምዕራፍ የሚቀድሙትን አስቀድማ ነው እየለማች ያለችው አዲስ አበባ። ሊበረታታ እንደውም ሊደረግ እኔ ካላረግኩ እኔ ካልሰራው የሚል ቅናት ካልሆነ በስተቀር ትክክለኛ አይምሮ ያለው ሰው አዲስ አበባ በ4 ዓመት ውስጥ ያሳየችውን ለውጥ እስከ ዛሬ የት ነበርን ብለን ነው መቆጨት ያለብን።
በእንትን አትውሰዱት። አሁን እኔ I don't know እኔ
ለአንተ አይደለም እኮ ቴዲ እየመለስኩ
ጥያቄ አሁን እኔ እንደ አንድ ዜጋ እንደ አንድ
ቴዲ ለአንተ አይደለም እኮ እየመለስኩ ያለሁት።
አይደለም። አሁን ጥያቄውን okay ያ ቢሆን ይሄ መሆን ነበረበት፣ ያልሆነው በዚህ ምክንያት ነው ብለህ እንድትመልስ እንጂ ከጥላቻ አይደለም። አገሩ
እኔም ከጥላቻ አይደለም እኮ እየመለስኩ ያለሁት። እኔም እያልኩ ያለሁት የፌዴራል መንግስት ማስቀደም ያለባቸውን ማስቀደም አለበት።
ተረድቻለሁ።
ልክ ነው። ዛሬ ለምንራበው ግን ለነገ ትውልድ መሰረተ ልማት አይሰራም። ዛሬ የተራብነው ነው መመገብ ያለብን ካልን አገር ቀጣይነትን ሳይሆን ዛሬ የሚበላ እንጀራ ሆዳም ማህበረሰብን ነው የምናስበው ማለት ነው። ለምሳሌ የአባይ ግድብ ድልድዩ ተቆርጧል። አይ የሚራብ ህዝብ ስላለ ድልድዩ መገንባት የለበትም ብለህ መሰረተ ልማትን መገንባት አታቆምም። ራብ season ነው፣ በሆነ ወቅቶች የሚመጡ ናቸው። በእርዳታ ስንዴ ሰጥተህ የምታሳልፋቸው ናቸው። መሰረተ ልማት ግን ለነገ እድገታችን ወሳኝ የሆኑ ፕሮጀክቶች ግን መቅደም ስላለባቸው ነው የሚሰሩ።
ትክክል ነህ። አሁን እኔ እንደ አንድ ዜጋ፣ አንድ ዜጋ በገዛ ሀገሩ ላይ ጥያቄ ሊያነሳ ይችላል። ስራ ስትሰራ በማንኛውም መንገድ ጥያቄ ትጠይቃለህ። ችግሩ ጥያቄው አንተ የምትደግፈውን ፓርቲ ከመጥላት የመጣ እንደሆነ አድርጎ መውሰዱ ነው።
እንደዛ
ልጨርስ። አሁን መሀል መሀል ላይ ስለምንገባ እንትን ይሆናል፣ የጠረባ ተስካር እየመሰለ ነው። ልጨርስ። አሁን ከዚህ ቀደም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በአንድ ወቅት የተናገሩትን ሰምታችሁ ከሆነ እኚህ ተገንብተዋል ፓርኮች ምናምን ሲሉ፣ ህንፃዎች ምናምን ሲሉ "I wish እነዚህ ህንፃዎች ፋብሪካ ቢሆኑ" የሚል ንግግር መናገራቸውን አስታውሳለሁ በቪዲዮ። ለምን? የስራ እድል ስለሚፈጥር፣ ገባህ አይደለም? ብዙ ስራ አጦችን ስራ ስለሚያስይዝ። ድምፄ ይሰማል?
ይሰማል ቴዲ።
Okay፣ ይሰማል አይደል? አሁን ይሰማል። እና ዜጎች ጥያቄ ሲያቀርቡ ማንም ጽዱ አካባቢን የሚጠላ የለም። ግን ዋናው መመካከርህ ምንድን ነው? ከአየለ የተሻለ ሀሳብ ለመውሰድ ነው። ከከበደ የተሻለ ሀሳብ ለመውሰድ ነው። Okay፣ ለካ እንዲያስባችሁት ነበር፣ እኛ እንዲያደረግነው በዚህ ምክንያት ነው ብለህ እንድትመልስ ነው። ዜጎች በጠራራ ፀሐይ እየተገደሉ ከሆነ፣ አሁን እኔ በዜና እንኳን ይሄ ራይድ በሚባል ታክሲ ላይ የሚሰሩ ሰዎች ስንት ሞት ነው የሰማነው። የፖሊስ ልብስ የለበሱ ሰዎች የስንቱን ሰው ቤት እየሰበሩ ነው የሚዘርፉት። ከአዲስ አበባ ሐዋሳ ትራንስፖርት የለም። ከሐዋሳ ባህር ዳር፣ ከአዲስ አበባ ወዴት? አሁን የየብስ ትራንስፖርት almost ቆሟል። የአየር ትራንስፖርት ነው የበዛው የተባለ በሚወራበት በዚህ ዘመን ኢትዮጵያ አየር መንገድ busy ሆኗል በ domestic flight እየተባለ፣ already fully booked ነው የተባለ በሚወራበት በዚህ ዘመን መቅደም የሚገባውን ነገር ለምንድን ነው የማታስቀድመው? አንዳንዴ እኮ በጀቱ የአዲስ አበባ ቢሆንም ለዘላቂ ሰላም የምታስብ ከሆነ የወላይታን ችግር ልትሸፍን ትችላለህ እንደየአስፈላጊነቱ። አሁን ወላይታ አካባቢ በዜና እንደሰማሁት ከሆነ ከሚቀጥለው በጀታቸው ተበድረው ለሰራተኛ እየከፈሉ ነው። ደቡብ ክልል ለሰራተኞች የሚከፍሉት የላቸውም። አገር አቋራጭ እነዚህ ፌስቡክ ላይ ካያችሁ ጅቡቲ መስመር ላይ የሚሰሩ ሰዎች ሁልጊዜ post ያደርጋሉ። መኪኖቻቸው ይቃጠላሉ፣ ይገደላሉ፣ ይዘረፋሉ። የሹፌሮች አበሳ ታይቶም ተሰምቶም በማይታወቅ ደረጃ ነው እያሉ ሲያወሩ ትሰማለህ። ፓርኩ እንዳለ ሆኖ እነዚህን ነገሮች ለማሻሻል ለምንድን ነው ትኩረት ማይደረገው ነው ጥያቄው።
Okay፣ ጥሩ ጥያቄ ነው። አስገድሎ ለምን ግድያን አያስቆምም ማለት አይቻልም ቴዲ። ገዳዮች ራሳቸው መንግስት ግድያን አስቁም፣ ወያኔን የታገልነው የራሱ ሰራዊት ነው ሲቪል የሚገለው ነው እየሄደ። አሁን ደግሞ ገዳዮች አሉ፣ ራሳቸው ጨለማን ተገን አድርጎ ይገላሉ። መንግስት ደግሞ ግድያን ለምን አላስቆምም ይለዋል። ራስን ጥይት ተኩሰ ራስን ስትገል መንግስት ሊያስቆም አይችልም መቼውም ቢሆን። መሆን ካለበት በቅንነት ኢትዮጵያ ትሻሻል ካልክ
2 ደቂቃ ተጠቅም ነው ያልኩህ፣ አልገባበትም።
እሺ፣ ኢትዮጵያ ግድያ ይቁም ካልክ ለመግደል ክላሽ ይዞ የሚተኩሱትን ማስቆም ነው፣ መቃወም ነው። መንግስት in million in billion ሰራዊት ቢኖረው በየሰፈሩ እየሄደ እየተኮሰ መንግስትን ለተቃውሞ የሚጠቀምበትን የፖለቲካ አሻጥር ሊያስቆም አይችልም። ያንን እኮ ነው ቴዲ፣ ያንን የሚያስገድሉትን ሰዎች ሲያስር የፖለቲካ ተቃዋሚ ፓርቲዎች ታሰረ ብሎ ደግሞ በአንድ እጁ እኮ የሚቃወመው ራሱ ነው። ይገላል። አስገዳይ አንተ ነህ ብሎ መንግስት ሲያስር ደግሞ አይ እኔ ፖለቲካ ፓርቲውን አስረህብኝ በሁለት ቢላዋ የሚያርድ ፖለቲከኛ ነው እኮ ኢትዮጵያ ውስጥ ያለው። እኔ ዞሮ ዞሮ በጥቅሉ ለኢትዮጵያ ተኩሶ ስልጣን መውጣት ኢትዮጵያን ተስማምተን መበተን ነው። የሽግግር መንግስት ማሰብ እዚህ እንኳን የማይግባቡ ግን የጋራ ጠላት ያላቸው ተኳሾች ተስማምቶ ሽግግረ መንግስት ሀገር ማስቀጠል ሳይሆን በስምምነት ትዳር መፋታትን ነው የሚያመጣው። ይህን መንግስት እኔ አልሰጥም እድል ብሏል። ስለዚህ ኢትዮጵያን ማሰብ ከተቻለ እኔ ነኝ ለአገር ታማኝ ብሎ በተቀመጡበት አንድ ነገር ብዬ ብቻ ልጨርስ። ለከበሮ ሲያዩት ያምራል፣ ሲይዙት ያደናግራል ይባላል። ወንበር ላይ ተቀምጦ መተቸት በጣም easy ነው ስርዓት ለማስከበር። ገዳይ ግን አንተ ከሆንክ ገዳይ ማስቆም አይቻልም። ገዳይ ራሱ ግድያን ካላቆመ ማለት ነው። Thank you ቴዲዬ፣ በጣም እኔ ጋር ሰዓት ሄደዋል። ለዛሬው ስለ ሰጠን ያንተ አንዱ እኔ የብልጽግና ካድሬዎች፣ የብልጽግና ባለስልጣኖች እኛም ዜጋ ነን፣ ህዝብ ነን፣ ከምንወያዩ አካላቶች አንዱ ነን። ደፍረው መንግስታቸውን አቋም እንደ ዛሬ የፓርላማ ተወካይ ሳይሆን የመንግስታቸውን አቋም የሚሆነውን አቋም መጥቶ ይሄንን 1000፣ 2000፣ 3000 ሰው በስብሰባ አዳራሽ አያገኙም። በስብሰባ አዳራሽ እዚህ ግን እንደውም ዋና የፖለቲካ ነቀዝ ነው የሚያገኘው። ተንጫጪውን ቡድን እዛ ቤት የተኛውን ህዝብ ሳይሆን የፖለቲካ ነቀዝ እዚህ ስላለ ይሄን ነቀዝ ለማከም ወይም ለመተቸት የቴዲ መድረክ ጥሩ እድል ነው። ስለዚህ መጥተው በኩራት እኛ አሁን የመንግስት አቋም የመንግስት ደጋፊ ነን እንጂ የመንግስት አቋም አይሆንም።
አንድ favor ብቻ ስራለኝ።
መምጣት አለባቸው። እኔም lobby
ሌላ ሰው ሳይሰማው የመከላከያ የሀገር መከላከያ የክብር አባል ስለሆንክ ጀነራሎችን አምጣ፣ መጠይቃቸው ጥያቄ አለ።
ይመጣሉ። የመከላከያ የራሱ የጦር ቃል አቀባይ አለው። የሚዲያ department አለው። የፕሮፓጋንዳ department አለው። መጥቶ ሀሳብ እንዲሰጡ lobby አደርጋለሁ። ምክንያቱም ከሜዳ ከሚሰማ ወሬ እነሱ መጥተው ከአንተ ይኸውልህ፣ እኔና እኛ እዚህ ምክንያት ሆነን የተሰበሰብነው ቴዲ፣ እኔ ስለማውቃቸው ነው። የእኔን ንግግር የብልጽግና ካድሬም የመከላከያ ያሉ ያንተንም ያሉ እንዲህ ብትል እንዲህ ብትናገር ከሚሉን ከኔና ከሆነ ቡድን ከሚሰሙ እራሳቸው መከላከያ ሰው ያርዳል የሚባለውን ሰራዊት ሰው አያርድም ለሀገር ነው የሚሞተው ብለው መጥተው እዚህ ሀሳብ እንዲሰጡ አበረታታለሁ። እሱንም lobby ያደርጋል። ክቡር ጀነራል ማርሻል ብርሃኑ ጁላ በዚህ አጋጣሚ ይህን መድረክ ይጠቀሙበታል ብዬ ተስፋ አደርጋለሁ።
ከልብ እናመሰግናለን። እሺ መስፍኔ፣ እሺ ለሊት።
መልካም
እሺ፣ ያው ሰላም እደር።
ቻው።
ምስኪን ሰው ነው። ምስኪን ሰው ነው። ነሸጥ ሲያደርገው እኮ ይሰድበኛል። ፌስቡክ ላይ 14 15 ገጽ መግለጫ ነው የሚያወጣብኝ። ሲመጣ ሲልክ እኔም በሱ አልጨክንም አስገባዋለሁ።
አይ leak ያደርጋል። አሁን እኮ ምን እንዳደረገ ታውቃለህ? ለእኛ ከሚነግሩን እኮ ራሳቸው ቢመጡ
እንትን ነው። እኔ ፖለቲካ በመሰለ እንትን እንዳይሆን በቃ ውሸትን ምናምን ቀባብተህ የምታወራው ነገር ስለሆነ ውሸትም ቢሆን በቃ ተራ ጠበቀ በሚሰጥ ሰዓት ብታወራ ይሻላል። አስጨንቀ እዚህ ጋር አንቀኸው ትፋ ምናምን የምትለው ነገር አይደለም እና አንዳንዴ ብታቅም እንዳላወቅ ከሆነ ሰምተህ ፍርዱን ለአድማጭ ተመልካች ሰጥተህ ብታልፍ ይሻላል። እኔ ጫንም ስትል ደግሞ comment ኦች መስመርን ለቀቅ ተው ሀሳቡን ይስራ ፖለቲካውን ምናምን የሚሉ የህዝብ አስተያየቶች ምናምን ስለማይ እሺ አሁን ወደ እንትን እያደረግን እንመጣለን። ዩናይትድ አማራ ያወራና ከዛ ባባ ይዞም አለ ወደ ለአንድ ሰዓት ያህል የእነንትናን ትንታኔ እናያለን። የፋኖ አመራሮችን ነው። አማራ ዩናይትድ የምትናገረው አለ ከዛ ፊት
ጉዳይ ባባ ይዞ already የፋኖ ተቃዋሚ
አሁን መጨረሻ ላይ የደከመኝ ስለመጣ እንዴት መሰለህ፣ የደከመኝ ስለመጣ እንደ energy እንደ መጀመሪያው ላይሆን ይችላል እና በመሀል ላይ እሱን ከግምት አስገቡ።
እነዚህ ሰዎች በጉልበት ነው የሚናገሩት እና እንዲያው ዝም ስንላቸው መድረኩን ያዙት በሙሉ። Exactly, okay። አይ ችግር የለውም። እኔም ያው እንግዲህ አሁን የሁለተኛ እድሌ ነው። እሱን ተጠቅሜ ወደሚቀጥለው የምንሄድ ከሆነ እንሄዳለን። የብልጽግና ተምች ካድሬዎች፣ ተምቾች እንደፈለጉ ሩር ይላሉ። ተምች እንደምታውቀው ከቦታ ቦታ ይሄዳል። ጀርባ የለውም። ሁሉ ነገሩ ሆድ ነው። ታውቃለህ፣ ዝም ብሎ ያገኘውን ነው የሚበላና በ season ደግሞ ወዲያው ነው የሚራገፈው። ተምች ማለት እንደዛ ነው። አሁን የብልጽግና እዚህ ያሉ ተምች ጆሮአቸውን አቁሞ የሚመጡት ህልውና ስለሌላቸው ነው። ሆዳቸው ለሆድ አደር ብቻ የሚያቃጥሉ ናቸውና ሁልጊዜ አማራ case ሲነሳ ያንገበገባቸዋል። መተዳደሪያቸው እሱ ስለሆነ እና ተምቾቹ እንደ በቀቀን እንደወረደ ቃላቶቹን እንኳን ማስተካከል አይችሉም። ጠቅላይ ሚኒስትር ነኝ የሚለው ሰውዬ ዋልታ ረገጥ አለ። አንድ አማርኛ ፈልጎ አገኘ። እሷን ይዞ መጥቶ ዋልታ ረገጥ ይላል። ምን እንደሆነ ትርጉሙ ብትለው አይተረጉሙ። አሁን የአዲስ አበባን ጉዳይ ስታነሳለህ ሲቀባጥር የነበረው ሰምተሃል። የበጀት ቀመርና እንደገና እዛ ጋር ሄዶ ሰው እየገደለ ሰው ምናምን ይልሃል። የተነገረውን እንኳን በአግባቡ ማስተጋባት አይችሉም። ስለ ኢኮኖሚ ብጠይቃቸው ዜሮ፣ እዚህ ጋር አሁን ስለ ህግ ነኝ የሚልን ዜሮ። አሸባሪ ብለህ ህግ አውጥተህ ሰውን ከከሰስክ በኋላ የህግ አግባብ የለውም ብለህ አሸባሪ ብለህ ስትከሰው የህግ አግባብ ትሰራለህ። የከሰስከውን ለማንሳት ደግሞ የህግ አግባብ የለውም ብለህ የሚሄድ ደንቆሮ። እንዲህ አይነት እኮ ነው ሀገር የሞላው። በህዝብ ላይ እየፈረደ ያለው፣ በሀገር ላይ እየፈረደ ያለው እንዲህ አይነት ሆዳደር ተምች ነው። ስለዚህ እነዚህ ተምቾች እንደፈለጉ ነው የሚሆኑት። Because ዘላን ናቸው። በቃ መተዳደሪያቸው ብቻ ነው የሚያስቡት እንጂ ለነገ አብሮነታችንን የሚቀጥልና የነገነት አንድነታችንን የሚያረጋግጥ ነገር የለም። Season ነው። መንግስት እኮ ነገ ይወድቃል። ማህበረሰብ ግን ሊወድቅ አይችልም። ሀገር ግን ይቀጥላል። ስለዚህ ሀገር ለማፍረስ ራሳቸው ሚና እየተጫወቱ በሀገር ጉዳይ ላይ ስልጣን ይዘህ ማንን ከማን ጋር እንደምትከራከር አላውቅም። ስልጣን ይዘህ አለ እኮ፣ ብዙ ነገሮችን ለማድረግ የምትችልበት እድሉ አለ እኮ፣ ማስተካከል የምትችልበት እድሉ አለ እኮ፣ correction የምትወስድበት እድል አለ እኮ። ያን ማድረግ ሲሳናቸው ከማህበረሰብ ጋር ሳጣ ገባ ብቻ ነው በቃ እንደ አንድ achievement የሚቆጥሩት። እና በጣም አሳፋሪዎች ናቸው። በጣም ይገርማል። አሁን ምን አለ፣ አዲስ አበባ ቆሽሻለች። ግርም የሚልህ የቆሸሹ ሰዎች ወደ ስልጣን ሲወጡ ታዲያ ምን ይጠበቃል? ምን እንኳ ጠበቀ? የቆሸሹ አይምሯቸው የቆሸሸ፣ በዘረኝነት የሰከሩ፣ በጠባብነት የሰከሩ፣ ለዘመናት የተገነባን ሀገር የኔ ነው የሚሉ ቆሻሾች ሲመጡ ምንድን ነው የሚጠበቀው ታዲያ? ምን ትጠብቃለህ? Okay፣ አንተ ካልክ እሺ ልውሰደው። እነሱ ግን እንትናቸው ነው። ቅድም አንድ ወንድሜ ሲል ነበረ እኮ አንድ አካባቢ ላይ ሸሚዝ አጥቦ ይለብሳሉ አለ። እሱ ገልብጦ ነው የሚለብሰው። አላውቅም እኔ እንግዲህ ድሮስ ታዲያ ሳታጥብ ነው ትለብሰው ሸሚዝ? እንዲህ አይነት ነገሮችን ሲናገሩ ታውቃለህ፣ የሰውን ልጅ እንደ ሰው መቁጠር ተስኗቸው በዘር ማንነቱ ትኩረት አድርገው እየሄዱ የጋራ ከተማችን በጋራ የተገነባን ከተማ የግሌ ነው እያልክ እያወደምክ እያፈረስክ ተመልሰህ ደግሞ ሀገር እየገነባን ይለዋል። ትናንትና ወያኔ ምን ያደርግ ነበር መሰለህ? በጦርነት የተጎዳ እያለ 27 ዓመት ሙሉ በጦርነት የተጎዳ የሚለው ቋንቋ ነበር። ሁልጊዜ በቃ የሆነ ነቀዝ ታውቃለህ፣ ነቀዝ እህል ላይ ቆሞ አይጠግብም። ነቀዝ በለው በቃ በማጓጓዝ ይኖሩ ነበር። አሁንም አዲስ አበባ ስልጣን ይዘው አዲስ አበባን በተለያየ መልኩ ለማድረግ ሲፈልጉ ልክ ነቀዝ እንደዛው በማይጠግቡ መልኩ ሁሉ ነገር የኔ ነው በሚል እየተሰራ ያለው ስራ እያየን ነው። ስለዚህ ዛፍ ስለተከለ ሀገር የገነባ የሚመስለው የሆነች አዲስ አበባ የሆነች ወንዝ ትንሽዬ ነገር እሷን ቀለም ስለቀባ ሀገር የተቆጣጠረ የሚመስለው በርካታ ተምች ነው ያለው እና ይህን ተምች ለማራገፍ ደግሞ ያው ስርዓቱ ሲራገፍ አብሮ ይራገፋል ነው። በአጠቃላይ ግን እንዲያው at least እንዲያው የሀገሪቱን ሁኔታ ዕጣ ፈንታ ወደፊት ምን ሊሆን ይችላል የሚለውን አርቆ ለማሰብ የሚያስችል ቁመና ቅድም ብለዋል። 6 ወር 7 ወር ደሞዝ መክፈል ያቃታቸው አካባቢዎች አሉ ስትለው እኔ ምን አገባኝ ይላል። የፌዴራል government ኡ ምንድነው ስራው? ክልሎችን control ማድረግ ነው እኮ። ዝም ብለህ ወርውረህ እኮ ዞሮ የራሱ ጉዳይ አትለውም እኮ። የህዝብ ገንዘብ ነው አይደለም? እጥረቶች ካሉ እጥረቶችን ታዳምጣለህ፣ ያለውን ችግር ትረዳለህ። ምንድን ነው የጎደለው፣ ምንድን ነው ይሄ ነገር ያጋጠመው ብሎ ይጠይቃል። መጠየቅ አለበት እኮ ፌዴራል መንግስት የራሱ አለ።
ያንን እኮ አደርግማ አንድ የወረሬት አለ የራሱ ጉዳይ ልትሉ አትችልም። Because ክልሎች ለፌዴራል መንግስት ገቢ ያስገባሉ። የፌዴራል መንግስት ክልሎች ራሳቸው በሚሰበስቡት ባጀት ለራሳቸው ብቻ ለሚጠቀሙት። አሁን እዚህ ጋር ሲያወራ የነበረው በ percent ስንት ያወጣሉ ብትለው አይነግረን። ስለዚህ ቀመር የሚሰራው ከዛ አንጻር ነው። ፌዴራል መንግስቱ ኃላፊነት አለበት እያንዳንዱን ክልል። ቴዲ፣ ከዚህ በፊት ድሮ የተሰራው ነገር I think አፋር አካባቢ በተለይ
እኔ የሰማሁት ጋሞ ጎፋ
የ6 ዓመት ልጅ expert አድርገው ደሞዝ ይከፍሉ ነበር።
አንድ ኃላፊ
የ6 ዓመት ልጅ ተመዝግቧል። በቃ payroll ላይ
70 እንኳን ማለት ይከብዳል።
Government
እስከ 40 ዘመዶቹን ሰብስቦ payroll ላይ አስገብቷቸው ደሞዝ
በአብዛኛዎቹ ይከሰት የነበር
40 ዘመድ አዝማዶቹን ሰብስበው ማለት ቦታውን ከተሳሳትኩኝ ይታረማሉ። ጋሞ ጎፋ ወይ ወላይታ አካባቢ በዜና ነው የሰማሁት። እና ሰዎቹ ስራ አይሰሩም፣ payroll ላይ ያሉ ደሞዝ ይወስዳሉ። ሲጣሩ የባለስልጣናቶቹ ዘመዶች ናቸው።
Thank you. የተጠየቀውን ነገር ልንገር። ከዛ ጋር ይሄ ነገር ምንድን ነው ተብሎ ሲጠየቅ መጨረሻ ላይ እሱ ብቻ አይደለም፣ የሞቱ ሰዎች ሁሉ ስም አለ፣ ብዙ ነው ጣጣው። የተማረ ሰው ኃይል እጥረት ስላለን ነው አሉ። Okay፣ የተማረ ሰው ኃይል እጥረት ካለ፣ በዛ ጎሳ ውስጥ ያለው የተማረ ሰው እጥረት ካለ፣ ይሄ ኢትዮጵያዊነት ስለሌለ፣ አሁን ያለው ደግሞ በዘር የተደራጀ ስለሆነ ከሌላ የተማረ አካባቢ ይምጣና ቀጠሮ ብትለው አይቀጥረው፣ አይቻልም ይላል። ይሄ እኔ ነው ይላል። ከሌላ ቦታ ያሉ የተማሩ ሰዎች መንግስት አስገድዶ እኮ ከዩኒቨርሲቲ እያወጣ ሲጨርሱ ሲመረቁ ይልክ ነበር ድሮ። ያንን ሁሉ ከለከሉ፣ አይቻልም ብለው። ስለዚህ government የሚባለው ይሄንን መቆጣጠርና ይሄንን ስራ መስራት ካልቻለ government ሊባል አይችልም፣ የፌዴራል መንግስት ነው። ስለዚህ ክልሎች ወይ ሀገር ናቸው ማለት ነው፣ ራሳቸውን ይቻሉ። ይሄንን እንኳን መረዳት የማይችሉ በቅጡ ናቸው ካድሬዎች የመጡ የሚያደርቁን እዚህ ጋርና እኛ ጥላቻ ይመስላቸዋል። ታረድን፣ ሰው ተጎዳ፣ ተገደለ ስትለው የመንግስት ኃላፊነት መሆኑን አይገባውም። የመጀመሪያ ስራው መንግስት እንደ ሀገር ምንድን ነው ማድረግ ያለበት ነው። ሰላም ለማስከበር ምንድን ነው ማድረግ ያለብኝ? ከማን ጋር መመካከር ያለብኝ? እንዴት ነው ስራ መስራት ያለብኝ? ምን አይነት system ነው መዘርጋት ያለብኝ ብሎ ነው የሚያስበው መንግስት። የኢኮኖሚ ጉዳይም የባጀቱ ጉዳይም አብሮ ነው የሚሄደው። በዘር አደራጅቶ ቅድም የፓርላማ ያላችሁ ሰው ራሱ ይናገር ነበር እኮ። ደግነቱ ቴዲ መምጣታቸውን ጠልቻ አይደለም፣ እየመጡ ስለሚቀባጥሩልን ወደፊት የሚሰራውንም የሚባለውን ነገር እንሰማለን። በህግ ግን በእነሱ በደንብ ራስ common sense አያዋጣም፣ አያስኬድም እንደዚህ አይነት ነገሮች ማለት ግን መጥቶ ምን ነበር የሚለን እዚህ ጋር እያንዳንዷ ክልል ቅድም ህገ መንግስት ሁሉ አንቀጽ 39 ምናምን ሁሉ ይነሳል ሁሉ ይለናል። አሁን እነዚህ ይሄ እውነት ለመናገር እነሱ ያደርጉታል። ይሄ based ያደረገው ኢኮኖሚያቸው ወይም ደግሞ based ያደረገው አስተሳሰባቸው፣ አዲስ አበባ የኔ ነው የሚሉ አስተሳሰባቸው ሊያስፈጽሙበት የሚችሉት ዋና ቁልፍ ነው የያዙት አንቀጽ 39፣ አንቀጽ 39 ነው። የኢትዮጵያን አብሮነት የሚገነጥል ነው ብለን የምንጫወትበትን እነሱ ግን ቁልፍ መፍትሄ ነው ብሎ የሚያስቡት ነው። አሁን እሱ ምን አለ? ብሔሮችን አክብሩ፣ ብሔረሰቦችን አክብሩ ይልና ምን ይላል? ብሔርተኝነት ከዚህ በኋላ በህግ ይደነገጋል ይላል መልሶ እዛው ላይ same time። በየትኛው አግባብ ነው እስቲ በብሔር አደራጅተው በብሔር እንዲደራጅ አድርገው መልሰህ ደግሞ እንደገና በህግ ደነግገዋለሁ ስትል ታዲያ ብሔር አክብር ማለት ምን ማለት ነው? ብሔረሰቦችን አክብራቸው የምትለኝ ታዲያ ምኑ ላይ ነው? ለራሳቸው ግራ የገባቸው መሆኑን ይሄ ፓርላማ አባል ነው እንግዲህ አሁን የሚለው ወሳኝ ህግ አውጪ፣ ህግ አርቃቂዎች። አገራችን ያለችበት ዕጣ ፋንታ ይሄ ነው። ኢትዮጵያ ነው አሁን ባለንበት currently fail አድርጋለች። Government የላትም። ባጀቱ ብቻ አይደለም ማየት ያለብን። አስተዳደራዊ አቅም የለውም፣ ብቃት የለውም፣ የማስተዳደር ችሎታ የለውም። እንደዚህ አይነት የሰፈር ጎረምሶች ብቻ ናቸው ወደ ስልጣን የመጡት። አገር ሊያሻግር የሚችል mental የላቸውም። የቆመ ጆሮ ይዞ መጥቶ እዚህ ጋር የቆመ እባብ መስሎ ነው እዚህ ጋር የመጣው። Nothing ሊፈጽሙት የሚችሉት ነገር የለም። እንደ ሀገር ሊያስተሳስር የሚችልና እሺ ቅራኔዎችን ሊፈታ የሚችል የተሻለ ነገር ሊሰሩ የሚችል mental የለም። የሚያስቡት አሁንም ያቺ መገንጠሉንና ነገ ካልሆነ በትነናችሁ አባልተናችሁ እንሄዳለን የሚል የደንቆሮ አስተሳሰብ።
ሌላው አሁንም አንዳንድ ንግግሮች።